በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በባሕሪ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በማይመረመር ጥበቡ የፈጠረ በቸርነቱ ዓለምን ፈጥሮ የሚመግብ ዓለምን አሳልፎ የሚኖር ስጋችንን ለብሶ ከውድቀታችን ያነሳን መድኃኒታችን ኢየሱስ ክርስቶስ በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስራው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን የእነሱን በረከታቸው ይድረሰን። የተከበሩ አባታችን ሊቀ ሕሩያን ቆሞስ አባ ዘዳዊት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ደግሞ እግዚአብሔር መቼም ቸር ነው። ጉባኤ ተዘክሮና የቅዱስ ዳዊት በዓል ተገናኝቶልናል ማለት ነው። አምና ታስታውሱ እንደሆነ የቅዱስ ዳዊት እረፍት ታኅሳስ 23 ቀን ነው። ከጉባኤ ተዘክሮ ጋር ተገናኝቶ አብረን እየተማማርን አክብረነው ነበረ። ደግሞ ዛሬ ጥቅምት 12 ቀን ቅዱስ ዳዊት ለንጉስነት የተሾመበት ጎልያድን የገደለበት ቀን ነውና ይህንንም በዓል ደግሞ በጉባኤ ተሰብስበን እንድናከብረው ሁሉንም አገጣጥሞ አስምሮ አገናኝቶ የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። በዓሉ በመሆኑ ምክንያትም ምንም የምንለውጠው ርዕስ አይኖርም። ካቆምንበት ከራሱ ከቅዱስ ዳዊት ቃል ተነስተን እንቀጥላለን ማለት ነው። ወይትፌሳሐኒ ልቤ በአድኅኖትከ፣ ልቤ በማዳንህ ደስ ይለዋል። ያቆምንበት መዝሙር 12 ከቁጥር 5 ላይ ሁለተኛው ኃይለ ቃል ነበረ። ወአንሰ በምሕረትከ ተወከልኩ፣ እኔ ግን በምሕረትህ እታመናለሁ የሚለውን ሳምንት ተማምረናል። የዚያው ቁጥር ሁለተኛው ኃይለ ቃል ከዚህ ነበር ያቆምን። እኔ ግን በማዳንህ ልቡናዬ ደስ ይለዋል ይላል ቅዱስ ዳዊት። እንግዲህ ከላይ ያለውን ኃይለ ቃል አንስታችሁ ይህንኛውን ኃይለ ቃል ስታዩት የሚጣረስ ወይም ደግሞ እርስ በርሱ የሚቃረን ቃል ይመስላል። እንዴት ነው የሚመስለው? ከላይ ምን ብሎ ነበር የጀመረ? መዝሙር 12 ቁጥር 1 ላይ ምን ብሎ ነው የጀመረ? አቤቱ እስከ መቼ ድረስ ትረሳኛለህ? እስከ መቼ ድረስ ትረሳኛለህ ያለ ሰው ደግሞ መልሶ ምን ይላል? በማዳንህ ደስ ይለዋል ይላል። ረስተኸኛል ብሎ እንዴት ደስተኛ ሊሆን ይችላል? እነዚህ ነገሮች የተጣሉ ይመስላሉ። በስጋዊ ዓይን ለሚያያቸው ሰው ከላይ ረስቶኛል ብሎ ሲያበቃ በማዳንህ ደስ ይለዋል። ካዳነው ረስተኛል ማለት የለበትም። ከረሳው ደግሞ ድኛለሁ ብሎ ደግሞ መደሰት የለበትም። ነገር ግን ከላይ ቅዱስ ዳዊት እስከ መቼ ድረስ ትረሳኛለህ ያለ በትክክል እግዚአብሔር ረስቶት አለመሆኑን በዚህ ቁጥር 5 ላይ ባለው ኃይለ ቃል ይነግረናል። እግዚአብሔር ረስቶኛል ያለ ሰው በማዳንህ ደስ ይለኛል አይልም። ቅዱስ ዳዊት የሰው ልጅ በኃጢአት ከእግዚአብሔር ጋር ሲርቅ እግዚአብሔር የረሳኝ ስለሚመስለው ያንን ለመግለጥ የተናገረው ኃይለ ቃል ነው እንጂ እሱ እግዚአብሔር ይረሳኛል ብሎ አስቦ እንደማያውቅ በዚህ ቁጥር አስረገጠልን ማለት ነው። ልቤ በማዳንህ ደስ ይለዋል በማለት እሴብሖ ለእግዚአብሔር ዘረድአኒ። በጣም ደግሞ የሚያስደንቅ በማዳንህ ደስ ይለዋል የሚለው ይሄ ትንቢት የሚሆን ቃል ስለሆነ ወደፊት በምታድነኝ ማዳንህ ደስ ይለዋል ሊሆን ቢችልም ይሄኛው ግን በጣም የሚያስደንቅ ደግሞ ቀጥሎ ደግሞ ተናገረ። የረዳኝን እግዚአብሔርን አመሰግነዋለሁ አለ። ይህ እንግዲህ ልብ ብላችሁ ስሙ። የተረሳ ሰው የረዳኝን እግዚአብሔርን አይልም። እርዳታ ያገኘ ሰው ተረሳው አይልምና እርዳታ ካገኘ ተረሳው ሊል አይችልም። ስለዚህ ቅዱስ ዳዊት እግዚአብሔር ረስቶኛል እንደማይል በፍጹም ልቡናው ይህን መጀመሪያ መከራ ውስጥ መግባቱን ነግሮናል። ወትጼረኒ ልቤ ብሎ ልቡናዬ ሌሊት ተቀን ታስጨንቀኛለች፣ በመከራዬ ውስጥ ነው ያለሁ ብሎ በመከራ ውስጥ እንዳለ ነግሮናል። በመከራ ውስጥ እንዳለ ደግሞ መልሶ ልቤ በማዳንህ ደስ ይለዋል ካለ በኋላ ምን አለን ደግሞ? የረዳኝን እግዚአብሔርን አመሰግነዋለሁ። መከራው ሳይርቅለት የረዳኝን እግዚአብሔርን ይላል። የረዳኝን እግዚአብሔርን ለምንድን ነው የሚለው? ሊቃውንት አባቶቻችን በዚህች ኃይለ ቃል ብቻ ቅዱስ ዳዊት ሶስት ነገሮችን አካቶ ተናግሯል ይላሉ። ምን ምን ናቸው? እምነትን፣ ተስፋን እና ፍቅርን። ስለዚህ በማዳንህ ደስ ይለዋል፣ ልቤ በማዳንህ ደስ ይለዋል የሚለው ሁለት ነገርን የሚያሳይ ነው። የመጀመሪያው ቀድሞ ለቀድሞ ሰዎች ስታደርገው በማውቀው ማዳንህ ደስ ይለዋል ነው። አሁን ለእኔ ባይደረግልኝ እንኳን እኔ መከራ ውስጥ በሆንም አንተ መከራው ይጠቅመዋል ብለህ ነው እንጂ ችግሩን ያልፈታኸው፣ አሁን ቀደም በምታደርገው ማዳንህ አውቅሃለሁ። ስለዚህ በዚያ ደስ ይለኛል። አሁን ለምሳሌ ፈርዖንን የሚያክል ጠላት ቢነሳብኝ ሙሴን ያህል ነቢይ አስነስተህ በከፈልከው ማዳንህ ደስ ይለኛል ማለቱ ነው። እነ ናቡከደነጾርን የመሰለ ባለስልጣን ወይም ደግሞ ክፉ ቢነሳብኝ እነ ዳንኤልን፣ እነ ሰለስቱ ደቂቅን፣ እነ ኤርምያስን፣ እነ ሕዝቅኤልን በመሰለ ረዳት እንደምታወጣኝ አውቃለሁ። ይሄንን ነው መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ ልጁ ሰሎሞን የተናገረው ኃይለ ቃል ነው። ምን ይላል? ይስእመኒ በስእመተ አፉሁ ይላል። ይስእመኒ በስእመተ አፉሁ፣ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 1። በአማርኛ ቃል በቃል ሲተረጎም መጽሐፍ ቅዱስ ላይ የተቀመጠው ምን የሚል ቃል ነው? በአፉ አሳሳም ይስመኛል ይላል። ወይም ደግሞ እናንተ የያዛችሁት መጽሐፍ በአፉ መሳም ይሳመኝ ይላል። መቼም መጽሐፍ ቅዱስ ስለ መሳሳም እንደማያወራ ታውቃላችሁ፣ እርግጠኛ ነኝ አይደለም? በአፉ መሳም ይሳመኝ ይላል። ምን ማለት ይመሰላችኋል? ይሄን አበው ሲተረጉሙት ምን እንደሚሉት ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ ብለው ይተረጉሙታል። እንዲህስ ማለት ምን ማለት ነው? እግዚአብሔር አዲስ የሚለወጥ አምላክ አይደለም። አብርሃም ይስሐቅ ያዕቆብን በጎበኘበት ረድኤቱ እኔንም ይጎበኘኛል። አብርሃም ይስሐቅ ያዕቆብን ባዳነበት ትድግናው እኔንም ይታደገኛል። ለነሱ በመጣበት ቃሉም እኔንም ያናግረኛል ማለት ነው። በአፉ አሳሳም ይሳመኝ ማለት ልክ አንዲት እናት ልጅ በወለደች ጊዜ 10 ልጆችን ብትወልድ የመጀመሪያውን ልጇን በእናትነት ፍቅሯ በሳመችበት አፏ 10ሩንም ልጆቿን እንደምትስም ሁሉ እግዚአብሔር የመጀመሪያዎቹን ቅዱሳን ባዳነበት ትድግና እስከ ፍጻሜ ድረስ የሚነሱትን ልጆቹን እንደሚያድናቸው ሲያስረግጥ በአፉ አሳሳም ይሳመኝ ይስእመኒ በስእመተ አፉሁ ማለት እሱ ነው። ያ ማለት ምን ማለት መሰላችሁ? እንደ ትናንትናዎቹ ሰዎች ሆኖ የሚለምነው ሰው ከተገኘ እግዚአብሔር እንደ ትናንትናዎቹ ሰዎች ሆኖ ማዳን አይሳነውም። ወይም ደግሞ የትናንትናን ሰው መስሎ የተገኘ ሰው ካለ የትናንት ማዳኑ አይቋረጥም ማለት ነው። ዘልማዱ ሂሩት ነው እግዚአብሔር። ኄር ዘበህላዌሁ ባህሪው ቸርነት ነው፣ ልማዱም ቸርነት ነው። መግቦቱም አይቋረጥም። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ትናንትም ዛሬም እስከ ዘላለሙ ድረስ ቅድመ ስጋዌ፣ ድህረ ስጋዌ፣ ጊዜ ስጋዌ፣ ድህረ ስጋዌ መግቦቱ ያው ነው። መከራውም ከትናንትናው የባሰ መከራ አይመጣም። የትናንትናው ሰይጣን አለ፣ የትናንትና ክፋቱን ይዞ ይመጣል። የትናንትናው እግዚአብሔር ስላለ ደግሞ የትናንትና ትድግናውን አያቋርጥም ማለት ነው። ችግሩ ግን ሰው የትናንትናውን እግዚአብሔር ረድኤቱን የማያገኘው ለምንድን ነው ሲባል የትናንትናዎቹን አበው አካሄዳቸውና ጎዳናቸውን ስለሚረሳ ነው። እመሰ ኢያእመርኪ አንቲ ሰናይት እምአንስት፣ አንቺ ከሴቶች ይልቅ የተዋብሽ ሙሽራዬ ሆይ አንቺ ራስሽ ማወቅ ከተሳነሽ ይላል። ተመልከቱ። ጻኢ ውስተ ሰኮናሆሙ ለመሬት፣ የመንጋዎችን የእረኞችን ሰኮና ተከትለሽ ውጪ ይላል። እዛው መኃልየ ዘሰሎሞን ምዕራፍ 1 ላይ ምን ማለት ይመስላችኋል? እመሰ ኢያእመርኪ ርእሰኪ፣ አንቺ ራስሽ በስነ ፍጥረት ተመራምረሽ ፈጣሪሽን ማወቅ ካቃተሽ ሰናይት እምአንስት፣ ከሌሎች ሁሉ ከሌሎች ከአሕዛብ ከአረማውያን የተለየሽ በሕግ በአምልኮት የተለየሽ ሙሽራዬ ቤተ እስራኤል አንቺ ራስሽ ወደ ሕጌ ወደ አምልኮቴ መድረስ ቢሳንሽ ምግባር ትሩፋት መስራት ቢያቅትሽ ጻኢ ውስተ ሰኮናሆሙ ለመሬት፣ የእረኞችን የነቢያትን ጉባኤ ተከትለሽ ውጪ፣ እንዲያ የሆንሽ እንደሆነ እኔን ታገኝኛለሽ። ወይም ደግሞ ከአሕዛብ ተለይተሽ በጥምቀት በልጅነት የከበርሽ በመንፈሰ ልደት ያጌጥሽ ሥጋውን ደሙን ተቀብለሽ የእኔ ሙሽራ የሆንሽ ምእመን ሆይ አንቺ ራስሽ ምግባር ትሩፋትን ከአይምሮ ከሕሊና አንቅተሽ መስራት ቢሳንሽ ጻኢ ውስተ ሰኮናሆሙ ለመሬት፣ የእረኞችን የነቢያት የሐዋርያት የሰማዕታት የደናግል የመነኮሳት የቅዱሳንን አሰር ተከትለሽ ውጪ። አንቺ በእነሱ መንገድ ወደ እኔ ስትመጪ እኔ በእነሱ መንገድ ወደ አንቺ ስመጣ እንገናኛለን ማለቱ ነው እግዚአብሔር። ሰውና እግዚአብሔር የሚተላለፉት በዚህ ምክንያት ነው። አሰረ አበውን ባለመከተል፣ ፍኖተ አበውን ባለመከተል። ንሕነሰ ተመልከቱ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ ይላል ቅዱስ ቄርሎስ ሃይማኖተ አበው 78ኛው ምዕራፍ ላይ ሲናገር፣ እኛስ የአባቶቻችን ጎዳና የአባቶቻችን አሰር ያለምንም ጥርጥር እንከተላለን። እግዚአብሔር የአባቶቻችን አምላክ የሚባልበት ስለዚህ ነው። እንደ ትናንትና ሆኖ የተገኘ ሰው ካለ ዘመኑ አልተለወጠም። ዘመን ቢቆጠር የቁጥር ለውጥ ነው እንጂ ያለ ምንም ነገር የለም። የትናንትናው ፀሐይ አለ፣ የትናንትናው ነፋስ አለ፣ የትናንትናው ውሃ አለ፣ የትናንትናይቱ ምድር አለች። እግዚአብሔርም ያው እንደ ትናንቱ ነው። ያቃተን እንደ ትናንቱ ሰው ሆኖ መገኘት ብቻ ነው። እንደዚያ ሆኖ የተገኘ ሰው ካለ እግዚአብሔር በማዳኑ ይታወቃል። በማዳን ደስ ይለኛል ያለው ላለፉት አባቶቻችን ባደረግከው ማዳንህ ደስ ይለኛል። ለምን ዛሬ ባታደርገው እንኳ ለእኔም ነገ እንድታደርግልኝ አውቃለሁ፣ እታመናለሁ ማለቱ ነው። ስለዚህ የሰው ልጅ ልቡናው ሲሸበርበት፣ የእምነት ትጥቁ ሲላላበት ማሰብ ያለበት መቼ ነው? ትናንትናው። እንዲህ ተመልከቱ። ሲራክ ደጋግሞ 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 ይናገራል። በእግዚአብሔር አምኖ ያፈረ ሰው አለን? በእግዚአብሔር አምኖ ያፈረ ሰው ማን ነው? እስኪ አሁን በእግዚአብሔር አምኖ ያልመገበው ማን ነው? ለእስራኤል መና ከደመና አላወረደ? በእግዚአብሔር አምኖ ያልመገበው ማን ነው? ጉድጓድ ውስጥ የተጣለ ዳንኤልን ከኢየሩሳሌም እስከ ባቢሎን ድረስ ስንቅ አቀባይ ወስዶ ከተዘጋ ጉድጓድ ውስጥ መግቦት ቅዱስ ሚካኤል መግቦት አላደረገም? ዕንባቆም እህል ለሚያጭዱ ሰዎች ሊያቀብል ሲሄድ ምንድን ነው ያለው? ይህንን እህል ወስደህ ባቢሎን ላለው ለዳንኤል ስጠው አለው። አይ እኔ ባቢሎንም አላውቃት ዳንኤልም የት እንዳለ አላውቅም አለው። ሴት ቅቤ ቅሏን በአንዲት በማንጠልጠያ ይዛ እንደምትሄደው ቅዱስ ሚካኤል ዕንባቆምን በአንዲት የጠጉሩ ዘለላ አንጠልጥሎ ወስዶ ዳንኤል ከተዘጋበት ጉድጓድ ጉድጓዱን ሳይከፍት መግቦት መልሶ ወጥቷል ማለት ነው። ስለዚህ ትንኝን እንኳን የማይረሳ እግዚአብሔር በምግብ አሰበኝ ብሏል ዳንኤል። ትንኝን የማይረሳ እግዚአብሔር በምግብ የረሳው ሰው እግዚአብሔር ማን ነው? በልብስ የረሳውስ ማን ነው? እስራኤል 40 ዘመን በበረሃ ሲጓዙ ሽመና የለም፣ ልብስ ስራ የለም። አንድ ጊዜ ልብስ ለብሰውት የወጡት ልብሳቸው ሳያልቅባቸው 40 ዘመን ለብሰውት ኑረዋል። እስራኤል ጫማ አልወለቀ ልብስ አላለቀ የተባሉ ለዚህ ነው። ልብስ አላለቀባቸውም። በልብስስ እግዚአብሔር አምኖ በልብስ የታማ ማን ነው? ውሃ ሞልቶበት እግዚአብሔር ያላሻገረው ሰው ማን ነው? ማንም። በእስራኤል በሙሴ ያሻገረውን ማሻገር በኢያሱ ደገመው። እግዚአብሔር በሰው ልጅ ከሚከፋባቸው ነገሮች አንዱ ትናንት የተደረገ መከራ ዛሬ ሲመጣ የትናንትና ማዳኑን መርሳት ነው። እግዚአብሔር ሁልጊዜ የሚቀየማቸው በዚህ ነበር። እስራኤልን ምንድን ነው ያሉ መሰላችሁ? አሁን እንግዲህ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ በእውነት ማለት ነው። ሙሴ እስራኤልን እየመራ እየመራ ሲሄድ ወደ ሀገሪቱ ሲቃረብ ሂዱና እስቲ የምንገባባት ሀገር እንዴት ያለች እንደሆነ ሰላይ ሰልላችሁን ብሎ ሰላይ ላከ። ስለላ የተጀመረ በሙሴ ዘመን ነው ይባላል። እንግዲህ ሰልላችሁኑ ብሎ ወደ ኢየሩሳሌም ላካቸው። ከዚያ በኋላ ምን አሉ? ተመልከቱ። የወይኑ ዛላ እፍኝ መላ፣ ሀገሪቱ መልካም ናት። ለተመልከቱ ማርና ወተት ይፈስባታል ማለት ማር እንደ ውሃ ይፈልቃል ማለት አይደለም። ለቀፎና ለከብት የተመቸች ናት ማለት ነው። ቀፎ ቢሰቅሉባት ንብ ሞልቷል፣ ከብት ቢያረቡ ወተት ይገኛል ማለት ነው። ወተት ይፈልቃል ብሎ ዝም ብሎ የሚጠጣ እንዳይመስላችሁ። እንደዚያ ያለች ሀገር ናት። ወይን ዘለላው በሙሉ ሞልቷል በሀገሪቱ። ነገር ግን የሀገሪቱ ሰዎች በጣም ረጃጅሞችና ትልልቆች ናቸው። እኛ በእነሱ ፊት እንዳንበጣ ነን፣ ስለዚህ አንገባም አሉ። እግዚአብሔር ተቆጣቸው በእውነቱ ማለት ነው። የተቆጣቸው ለምን ይመስላችኋል? ሰዎቹ ረጃጅም ናቸው። አዎ። ሰዎቹ ጉልበተኞች ናቸው። አዎ። ችግሩ ግን ምንድን ነው? ድሮውንስ ቢሆን በእነሱ ጉልበት ነው ወይ ከግብፅ የወጡት ነው? የረሱት ይሄን ነበር። በእድ ጽንዕት ወበመዝራዕት ልዕልት ነው ያወጣቸው። ተመልከቱ። መኑ ይትዐደወ ለወልድ እኁየ እስመ ልዑል መዝራዕተ የማኑ። እግዚአብሔርን በመግቦቱ በኃይሉ በአሸናፊነቱ የሚከራከረው የሚያሸንፈው ማን ነው? ባህሪውንስ የሚመረምር ማን ነው ተብሎ እንደተነገረ በጸናች ስልጣኑ ነው እንጂ ያወጣቸው። ቀድሞውንስ ከነሱ የትኛው ዋናተኛ ነው ባህር ኤርትራን ያሻገረ? ከነሱ የትኛው ጉልበተኛ ነው ፈርዖንን የቀጠቀጠ? ከነሱ የትኛው ነው የፈርዖንን ሰረገሎች የመታቸው? ከነሱ ማን ነው ወደ ደመና ወጥቶ መና ያወረደ? ከነሱስ መካከል ማን ነው አለቱን ሰንጥቆ ውሃ ያፈለቀ? ቀድሞስ ቢሆን በእናንተ ጉልበት ነበር የወጣችሁት ብሎ እግዚአብሔር ከፋው። እግዚአብሔር ከፋው ማለት እንደ ሰው ያኮርፋል ማለት አይደለም ይላል ቅዱስ ቄርሎስ። እግዚአብሔር ማለ ማለት እግዚአብሔር ማለ ማለት እኛ ገብርኤልን እግዚአብሔርን እንደምንለው እግዚአብሔርም እኔ እንደዚህ ብሎ ይምላል ማለት አይደለም። ቃሉን አጸና ማለት ነው። የእግዚአብሔር መሐላው ቃሉ ነው ይላል። እግዚአብሔር ተቆጣ ማለትም ኩርፍ ይላል ማለት አይደለም። እግዚአብሔር ተቆጣ ማለት ምን ማለት መሰላችሁ? በሳይሉ ሳይሆን በፍትሁ ተገለጠ ማለት ነው። በኃይሉ በገጸ ምሕረቱ ሳይሆን በገጸ መዓቱ ተገለጠ ማለት ነው። እግዚአብሔር ተቆጣ ማለት። ስለዚህ ሁልጊዜ እግዚአብሔር የሚከፋው የትናንትናውን ማዳኑን ሲረሱበት ነው። እና ቅዱስ ዳዊት መከራ ውስጥ ሆኖ ለሱ ለጊዜው እንኳን ምንም የፈለገው ነገር ባይደረግለት በትናንትናው ማዳን ደስ ይለኛል ብሎ ይነገራል። ሁለተኛ ደግሞ ትንገሉ እሴብሖ ለእግዚአብሔር ዘረዳኒ፣ የረዳኝን እግዚአብሔርን አመሰግነዋለሁ የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ይላል፣ ተመልከቱ እንዲህ ያለ ሰው የት ይገኛል ይላል። ተመልከቱ ያልተደረገለትን ነገር እንደተደረገለት ቆጥሮ እግዚአብሔርን የረዳኝን ይለዋል ይላል። ያልተደረገለትን ነገር በተስፋ እንደያዘው ቆጥሮ ተስፋ ትሬሲ ለዘኢሃለወ ከመ ዘሀለወ የሚሉ አባቶቻችን ለዚህ ነው። ተስፋ የሌለውን ነገር እንዳለ ታደርጋለች አለ። ተስፋ ሩቁን ነገር እንደ ቅርብ። ክርስቲያን ሃይማኖት አለው የሚባለው ወይም ትክክለኛ ተስፋ የሚባለው ምን መስላችሁ? ምንድን ነው? ወዘሰ ያስተርኢ ኢኮነ ተስፋ ይላል ቅዱስ ጳውሎስ። የሚታየው ተስፋ አይደለም ይላል። የሚታየው ተስፋ አይደለም፣ የማይታየውን ተስፋ ማድረግ ግን ተስፋ ይባላል ይላል። አንድ ሰው ተስፋ አለው የሚባል ምን ሲሆን መሰላችሁ? ያልተደረገለትን ነገር አሁን እንደተደረገለት የሚቆጥር ሰው ነው። አባቶቻችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዕለተ ልደቱ የቀረቡለትን ሶስት የአምሃ ስጦታዎች ወርቅ፣ ዕጣን፣ ከርቤን ሲተረጉሙ ዕጣንን በምንድን ነው የሚተረጉሙት? ዕጣን በተስፋ ይተረጉሙታል። ዕጣን ከሩቅ ይሸታል። ተስፋን የሌለውን እንዳለ፣ ያልያዝነውን እንደያዝነው፣ ሩቁን ቅርብ ታደርጋለች፣ መከራን ታስረሳለች። አያልኩ ተመልከቱ። ቅዱስ ዳዊት ለምሳሌ ምን ያደርግ ነበረ? በዘመኑ በሞት ምክንያት ይጨነቅ ነበረ። ወመጽአኒ ድንጋጼ ሞት ፍርሃት ወረዓድ ወአኀዘኒ ይላል። የሞት ድንጋጤ መጣብኝ ተጨነቅኩ ይላል። ግን ደግሞ ተመልከቱ፣ ሞትን ይፈራና ደግሞ ሞትን ይንቀው ነበረ። በምን ምክንያት? ዘልፈ እሬእዮ ለእግዚአብሔር እስመ በየማንየ ውእቱ ከመ ኢይትሐወክ። ነገር ግን ሞት እንዳያውከኝ እግዚአብሔርን ሁልጊዜ አየዋለሁ ማለት ክርስቶስን በስጋዌ ተገልጦ ሙስና መቃብርን በመቃብር አጥፍቶ መርገምን ሽሮ ሲነሳ አየዋለሁና አሁን ብሞትም ሞት አያስጨንቀኝም ማለት የሩቁን ወደ ቅርብ አምጥቶ። ስለዚህ ተመልከቱ፣ ተስፋ ያቀልሎ ለምንዳቤ የሚል ዜና አበው ለዚህ ነው። ተስፋ መከራን ያቀላል ብሎ ይናገራል። ተስፋ መከራን ያቀላል። የሚታየውን ሳይሆን የማይታየውን። ዕንባቆምን ስታዩት ተመልከቱ። ምድርም ባታፈራ ወአልህምትኒ ኢይትረከቡ በውስተ ጎል፣ ከብቶችም በበረት ባይኖሩ፣ ምድርኒ ኢትፈሪ፣ ምድርም ባታፈራ፣ ምድርኒ ትገብር ሲሲተ፣ ምድርም ባትመግብ፣ ይሄ ሁሉ ነገር ባይሆን አለ ተመልከቱ፣ ወአንሰ እትፌሣሕ በእግዚአብሔር፣ እኔ ግን በእግዚአብሔር ደስ ይለኛል አለ። በሚታየው ነገር የሚታየው ነገር በመጉደሉ ፈጽሞ አይከፋኝም። ለምን? እግዚአብሔርን ተስፋ አደርገዋለሁ። እንግዲህ ምግባር ባይኖር ትሩፋት ባይሰራ ወአልህምትኒ ኢይትረከቡ በውስተ ጎል፣ ሌላው ቀርቶ ይላል። ተመልከቱ። እንዴ አንድ ከባድ ተስፋ ላሳያችሁ ነው። የቅዱስ ዳዊትን ተስፋ የሚመስል የዕንባቆም ተስፋ ከብዙ በተስፋ ከሚደነቁ አበው መካከል አንዱ ትልቁ ዕንባቆም ነው። ወአልህምትኒ ኢይትረከቡ በውስተ ጎል ያለው ምን መሰላችሁ? መምህራን እንኳን ከመምህርነታቸው ቦታ ቢጎሉ ማለት ነው። መምህራን ከመምህርነታቸው ቦታ ቢጎሉ እንኳን በውስተ ጎል፣ በረት የተባለ የምዕመናን ልቡና ነው። ተመልከቱ። በሬ የተባለ ደግሞ ምንድን ነው? በሬዎችም ከበረታቸው ቢታጡ እኔ በእግዚአብሔር ደስ ይለኛል። በሬዎች ከበረታቸው ማለት ተመልከቱ፣ በሬ ጠፍቶ ፍግ ባይጥሉ መሬትም ባታፈራ ተመልከቱ፣ ዘይትም ዘይትነቷ ቢቀር ማለት ነው። ፍቅርም ብትጎል ምግባርም ቢጠፋ። ስለዚህ ተመልከቱ፣ የበሬዎችን ፍግ አይደለም እያለ በረት የሰው ልብ ነው። በሬ የተባሉ መምህራን ናቸው። በሬ መሬቱ እንዲያፈራ የሚጥለው ፍግ ምንድን ነው? ቃለ እግዚአብሔር ነው። ወአልህምትኒ ኢይትረከቡ በውስተ ጎል ማለት መምህራን ከመምህርነታቸው እንኳን ቢጎሉ ወአንሰ እትፌሣሕ በእግዚአብሔር አምላኬ፣ እኔ ግን በአምላኬ ደስ ይለኛል። ያ ማለት ምን ማለት መሰላችሁ? ከባድ ተስፋ የተባለ ለምንድን ነው? በጣም የተማመንባቸው ሰዎች እንኳን ሃይማኖታቸውን ጭምር ቢክዱ ነው ተስፋ የሚባለው እሱ ነው። ታላላቅ ሰዎች እንኳን ቢሳሳቱ፣ ንጹሕ ያልናቸው ቢረክሱ፣ ሊቅ ያልናቸው ቢደነቁሩ፣ አማኞች ያልናቸው ቢክዱ፣ ለጋስ ያልናቸው ቢነፍጉ፣ መናኝ ያልናቸው ወደ ዓለም ቢመለሱ፣ መሪ ያልናቸው እነሱ ከመምራት ጎለው ከተመሪነትም አንሰው ቢገኙ፣ ከመጻሕፍትም ቢጎሉ፣ ሁሉም ቢጠፋ እትፌሣሕ በእግዚአብሔር። አሁን እኮ ሰው ሁሉ ተስፋ ቆርጧል። እንደዚህ አሁን ሆኗል። አሁን መምህራን ከመምህርነታቸው ቦታ ጎድለዋል። መምህር ታጥቷል? አልታጣም በእውነቱ ማለት ነው። ስለዚህ ተመልከቱ፣ መምህራን ከመምህርነታቸው ቦታ ሳይጎሉ ጉባኤ ሳይታጠፍ ዛሬም እንኳን ማንን እንከተል ይላል ሰው። ደግሞ ሰው በየመንደሩ የየራሱን መምህር እያበጀ በጥብጧል። መጀመሪያ ማንን ተከትላችሁ ነው ዛሬ ማንን እንከተል የምትሉት? በጣም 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 ነው የሚያሳዝነው በእውነት ማለት ነው። አሁን በዚህ ዘመን ስታዩት እያንዳንዱ ሰው የራሱ መምህር አለው። መምህር እገሌ፣ መምህር እገሌ፣ መምህር እገሌ። አንድ ሊቅ ምን ብለዋል መሰላችሁ? ሕዝብ መምህር ያደረገው ሰው እደኛ ነው አሉ። ምን መምህር ያደረገው ነው ያልኳችሁ? አቤት ምን እንግዲህ አንድ ሊቅ ቅኔ ተቀኝተው ሲወጡ ይባላል አይደለ? የኔታ እንዲያው በጣም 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 እኔ በጣም ነው ደስ ያለኝ ዛሬ የተቀኙት ቅኔ ቢሏቸው ምን አሉት ነው የተባለ? አንተ ከሰማሁማ ምኑን ተቀኘሁት አሉት ተብሏል አይደለም? አንተ ከሰማሁማ ቅኔው ተበላሽቷል ማለት ነው አሉት ተብሏል አይደለም? ምን ማለት የመሰላችሁ ሕዝብ መምህር ያደረገው ሰው እደኛ ነው ማለት ሊቅ በቃ እኛ አንድ ነገር የጠቀሰልንን አንድ ነገር ያደነቀልንን ወይም ደግሞ አንድ ሰው የተሳደበልንን ሊቅ እንላለን ማለት ነው። የየራሱ መምህር ሰው ዛሬ የራሱ ባይታዊ ያለው፣ የራሱ መነኩሴ ያለው፣ የራሱ መምህር አለው። አንዳንዱ ደግሞ የራሱ ጳጳስ፣ እኔ የአቡነ ገሌ ተከታይ ነኝ፣ እኔ የመምህር ገሌ ተከታይ ነኝ።
እኔ የዲያቆን እገሌ ተከታይ ነኝ፣ እኔ የገሌ ገሌ ተከታይ ነኝ እያለ ሰው የየራሱን መምህር እያደራጀ አልቋል በእውነቱ ማለት ነው። ነገር ግን ምን ማለት መሰላችሁ? ቁሞ ምን ማለት ነው? የጸናውን ማሰብ። እንዲሁም እኮ ቅዱስ ጳውሎስ እኮ አለ ርቱዕ ትጽንዑነ፣ እናንተ የቆሮንቶስ ሰዎች፣ እናንተ የቆሮንቶስ ሰዎች ቢጽ ሐሳውያን ሲያሳስቷችሁ ለነሱ የምትመልሱት መልስ ብታጡ እንኳን ቆይ መምህሮቻችን ይምጡ አትሉም ወይ አለ። እስኪ በሉ ቆይ መምህሮቻችን ይምጡ በሉ። ቆይ እንጂ ጳውሎስ ይምጣ ብላችሁ አትቆዩኝም? እናንተ መልስ ባይኖራችሁ እኔ እስከምመጣ አትቆዩም አለ። መጻሕፍት ተመልከቱ፣ አሳሳች ሐሳብ የሚያስተምሩ፣ ሕዝብ የሚያደናግሩ፣ ቤተ ክርስቲያንን ለሁለት የሚከፍሉ ሰዎች ድንግርግር ሲገባችሁ ምንድን ነው ማለት ያለባችሁ? እናንተ በዚህ ዘመን ማንን እንመን? እገሌ እንዲህ አሉን፣ እገሌ እንዲህ አሉን ይላል። አሁን ብድግ ብሎ ለምሳሌ ተመልከቱ። አሁን አንዱ ብድግ ብሎ የኮሮና ክትባት ኃጢአት የለውም ይላል አንዱ። ደግሞ አንዱ ብሎ የተከተብሽ ወዮልሽ ይላል ደግሞ አንዱ መጥቶ ማለት ነው። ከዛ ሰው ምን ይላል? ማንን እንመን? መጀመሪያ ማን እመኑ ብሏችኋል? መጀመሪያ እውነቴን ነው የምነግራችሁ ማለት ነው። መጀመሪያ ማን እመኑ ብሏችሁ ነው ያመናችሁ? ከልቤ ነው የምነግራችሁ። ሲጀመር እኔ በሕያው እግዚአብሔር ይዣችኋለሁ። እውነቴን ነው። መምህር የሚባለው በቤተ ክርስቲያን ከጉባኤ ቤት ውሎ አትሮንስ ገጭቶት መምህራን የመረቁት ነው መምህር የሚባለው ማለት ነው። አንብቦ የሚሰብክ ሰው መምህር አይደለም ሲጀምር ማለት ነው። መምህር ለመባል መምህራን ተመልከቱ፣ በረከተ ሙሴ በኢያሱ፣ በረከተ ኤልያስ በኤልሳ፣ በረከተ እግዚእነ ኢየሱስ ክርስቶስ በሐዋርያት፣ በረከተ ጳውሎስ በጢሞቴዎስ፣ በረከተ ጴጥሮስ በማን በቀሌምንጦስ ላይ እንዳደረ እንዲሁ በረከት ይደርብህ። ጉባኤ አስፍተህ ተመልከቱ፣ ጻዲዳን አርጋብን መልተህ ጉባኤ አስፍተህ እንድታስተምር ፈቅጄልሃለሁ። እግዚአብሔር ደቀ መዛሙርቱ መልቶ ደስ ያሰኝህ ብለው ብሉያት ሐዲሳት አስተምረው መርቀው የሰደዱት ሰው ነው መምህር የሚባል። በየመንደራችሁ የየራሳችሁ መምህር እያቋቋማችሁ ደግሞ መልሳችሁ ችግር ሲገጥማችሁ ማንን እንመን? የቆይ መምህሮቻችን ይምጡ ይባላል። አንድ መመሪያ ነግሬያችኋለሁ ዛሬ እንግዲህ እስቲ በሉ ቆይ እነማን ይምጡ? መምህሮቻችን ይምጡ፣ መጻሕፍት ይገለጡ። የእኛ መምህሮች እነማን ናቸው? እነ ቅዱስ ቄርሎስ ናቸዋ። እነ ቅዱስ ዮሐንስ አፈወርቅ ናቸዋ። እነዚህ ይምጡ፣ እነ ቅዱስ ጎርጎርዮስ ይምጡ። የእነሱ ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል ቴዎዶሲዎስ ሃይማኖተ አበው ላይ ሲናገር፣ ቅዱስ ቄርሎስም ደጋግሞ ይናገራል ድርሳኑ ላይ ንዑድ ክቡር ጳውሎስ እስኪ በመካከላችን ይምጣና ይመስክር ሐሰቴን እንደሆነ ብሎ ይናገራሉ ሊቃውንቱ። ሐሰቴን እንደሆነ ቄርሎስ ይመስክር፣ ሐሰቴን እንደሆነ አግናጢዮስ ይመስክር ብሎ የቅዱሳን ሊቃውንት አባቶቻችን ትምህርት እስከምታገኙ ድረስ ሐሳባችሁን ይዛችሁ ከቤተ ክርስቲያን ውስጥ መጽናት ይገባል ማለት ነው። በዚህ ዘመን ያወገዘ ሁሉ ቅዱስ የሚመስልበት፣ የተሳደበ ሰው ተቆርቋሪ የሚመስልበት፣ አንድ ሁለት ሶስት ነገር የተናገረ ሰው ሊቅም የሚመስልበት በጣም አስቸጋሪ ዘመን ነው። ስለዚህ ምን ማለት ነው? መምህራን እንኳን ቢጠፉ ወይ መምህር ጠፍቶ መምህር ጠፍቶ ከቴም ልንገኝ መምህራን እንኳን ቢጠፉ አለ ወሐሊምትኒ ኢይትረከቡ በውስተ ጎል። እኔ ግን ነገ መምህር እስከምታስነሳ ድረስ ደስ ይለኛል፣ አንተ ያለ መምህር እንደማትተወኝ እጠብቅሃለሁ ብሎ ይናገራል። ስለዚህ በራሳችን ሳንወስን ማንንም ሳትንከተል ቆይ ምንድን ነው የምትሉት? መጀመሪያ አሃ ያ ቀኝ ያ ግራ የሚለኝ ከሆነ ትላላችሁ። ምን ትላላችሁ መሰላችሁ? እንዲያውም ሁሉንም ትቼዋለሁ ዝም ብዬ አስቀድሳለሁ ነው ማለት ያለባችሁ። ሰምታችኋል አይደለም? አንዱ ቀኝ አንዱ ግራ ካላችሁ እኔ ምን ጨነቀኝ፣ መድኃኔዓለም ብሏል፣ ንስሐ ግባ እገባለሁ፣ ቤተ ክርስቲያን ና እሄዳለሁ፣ አስቀድስ አስቀድሳለሁ፣ ቆረብ እቆርባለሁ፣ እንደዚያ እያረኩ እጠብቃለሁ እንጂ እናንተ አንድ ሰውዬ ነበር ይባላል። እዶ ገዳም ሂዶ ይምከሩኝ ቢላቸው እንዴት ብለህ ትኖራለህ? እኔ ሰርቼ አርሼ ቆፍሬ እዚያ በኋላ የዕለት ጉርሴን የዓመት ልብሴን አስቀርቼ አስራት አውጥቼ እንግዳ ሸኝቼ የታመመ ጠይቄ እኖራለሁ አላቸው። ኧረ ጥሩ ዛል አንተስ በልሱ ነሰራው ይበቃል፣ አንተስ እድቤትክን ብለው ሰዱታል። ኋላ አንድ የዓለም ሰው መጥቶ እንዲህ ብዬ መክሬ የሰደድኩት ቢለው አንዱ ቅዱስ አባት መጣና አይ ተሳስተሃል፣ እንደኛ ገዳም ግባ አትለውም ነበር ብሎ ይሰደዋል። ወይኔ እና ድግም ሲመጣ አይ ባለፈው የመከርኩ ምክር ተሳስቻለሁ እና አንደኛ ገዳም ግባ ብሎታል። ሁሉንም ትቼዋለሁ፣ ሁሉንም ትቼዋለሁ ብሎ አሁን ያኛው ሰውዬ ተስፋ ቆርጦ ነው እንደዚህ ያለ። እኔ ግን ያልኳችሁ አንዱ እንዲህ አንዱ እንዲህ የሚላችሁ ከሆነ ምንድን ነው ማድረግ ያለባችሁ? የሚያደናግር ሀሳብ ከሆናችሁ ሁሉንም ትቼዋለሁ ብላችሁ የት ነው መምጣት ያለባችሁ? ቤተ ክርስቲያን። ቤተ ክርስቲያን የምትላችሁን ብቻ አድርጉ ማለት ነው። ማንም ሰው ብድግ ብሎ አሁን አንዱ አሁን ቆይ ይገርመኛል እኮ በ2015 እንደዚህ ያለ ነገር ይደረጋል። ደግሞ አንዱ ብድግና አይደረግም። ማንን እንመን? ምን አገባ ያን ከዚያ ጋር ምን ያታግልሃል? ዝም ብለህ ቤተ ክርስቲያን የሚያደርገው ስለ ነገ ለምን ትጨነቃላችሁ? ተመልከቱ፣ ለነገ አትጨነቁ። እስመ ጌሰም ትሄሊ ለርእሳ፣ ነገ ለራሷ ታውቃለች። ዛሬም ብቻ ወቁላት። ዛሬን ስለማዋላችሁ ስለማደራችሁ ነው ማሰብ። ማንም እየተነሳ ባፋቸለ ቁጥር በማንም ሀሳብ መንዳት የለባችሁም። ስለዚህ ተስፋ ማለት እኛ ትልቅ ያልናቸው ሰዎች እንኳን ቢሳሳቱ አይ እነ እገሌ ከዱማ እንግዲህ ምን ዋጋ አለን ማለት አይደለም። ቀጥ ብሎ አሉበት ቦታ መቆም። ቀሲስ ፎላ የሚባል ሰው ነበረ። ቀሲስ ፎላ ደናግልን አስተምሮ ክርስትና አጥምቋቸዋል። ክርስቲያን ካደረጋቸው በኋላ ንጉስ አላዊ ንጉስ መጥቶ ገንዘብ እሰጥሃለሁ እነዚህን ሴቶች አሳስትልኝ ክርስቶስን ካዱ በላቸው አለው። ካዱ አላቸው። አይ እኛ አንድ ጊዜ የክርስቶስ ሙሽሮች ነን እንግዲህ አንመለስም አሉ። እኔ ግን ልክድ ነው አላቸው። ይብላልኝ ለአንተ የመንግስተ ሰማያትን ጣዕም ቀምሰህ ምረረ ገሃነም ለሚገባ እንጂ እኛስ ክርስቶስ እንከተላለን። ኋላ ተመልከቱ፣ ቀሲስ ፎላ ገንዘቡን ተቀብሎ ሲል ተቀብሎ እነዚያን ደናግል በሰማዕትነት እንዲገደሉ አደረጋቸው። ነገር ግን ንጉሱ ታዘቦት አንተ ራስህ ላስተማርካቸው እንኳን እማትሆን ብሎ እሱንም ገደለው። በእውነቱ ማለት ነው። ማወቅ የሚገባችሁ እሱ ነው። የፈለገው ሰው ሊሳሳት፣ ንጹሕ በሉት፣ ጸሎተኛም በሉት፣ መነኩሴም ይሁን ባይታዊም ይሁን ጳጳስም ይሁን የፈለገው ሰው ይሳሳት። እኛ መሆን ያለብን ምንድን ነው? ተመልከቱ። ይትፌሳኒ ልቤ ባድኅኖትከ። የሚክደው ሰው በዝቷል፣ የሚዋሻውም በዝቷል፣ የሚያመነዝረውም በዝቷል፣ ዘረኛውም በዝቷል፣ ክፉም በዝቷል። የሆነ ሆኖ ግን እኔ በማዳንህ ደስ ይለኛል። እስኪ በማዳንህ ደስ ይለኛል በሉ። ሰው ይሳሳታል፣ ግን አንተ ስለማትሳሳት አንተ በማትሳሳተው በአንተ ክንድ እታመናለሁ። ሰው ድሮስ ቢሆን ሰው ተከትለን መተናል እንዴ? ሰው የተከተለ ሰው ሰው ሲጠፋ ይጠፋል። እግዚአብሔርን የተከተለ ሰው ግን እስከ መጨረሻው ድረስ ይደርሳል። ለዚህ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ሲናገር ወንትለወ ለፍጹም መላክነ፣ የእምነታችን አበጋዝ የሃይማኖታችን ፊት አውራሪ ኢየሱስ ክርስቶስን እንከተለዋል። እሱን እንከተል። ምንድን ነው ያለው ቅዱስ ዮሐንስ አፈወርቅ ይህን ይዞ ኀበ ሀሎ ርእስ ህየ የሀሉ አባል፣ ራስ ካለበት እግርም ይኖራል። እንደዚሁም ሁሉ ተመልከቱ፣ የእምነታችን አበጋዝ ኢየሱስ ክርስቶስ ከገባበት እኛም እንገባለን። ቅዱስ ዳዊት ይህን አስቀድሞ መዝሙር 109 ላይ ወበእንተዝ ይትለዓል ርእስ፣ ራስ ስለዚህ ነገር ከፍ ከፍ ይላል አለ። ስለዚህ ራስ ከፍ ይላል። መዝሙር 109 ላይ ስለዚህ ራስ ከፍ ይላል። ስለዚህ ማለት ምን ማለት ነው? ስለ እግር ሲል ራስ ከፍ ይላል። እግርን ከፍ ለማድረግ መጀመሪያ ራስ ከፍ ይላል። ያ ማለት እኛን ለመሳብ ክርስቶስ ከፍ ብሎ ይሰቀላል። አብነት የሚሆነን ሰው ብናጣ አብነት የምናደርገው መድኃኔዓለምን ነው። እንኳንስ ከሱ በታች ያሉት ቅዱሳን ትክ ብለው ሕይወታቸው እንደ መስታወት እየታየ የእነሱ እንኳን ባይረዳን እንደተገለጠ መስታወት የሚታየን ራሱ ኢየሱስ ክርስቶስ አብነት ሆኖ ይመራናል። ሰው እንኳን ቢያሳስተን መሳሳት እንደሌለብን ሲያጠይቃል እንዴ ተመሃሩ እምኔ፣ ከእኔ ተማሩ፣ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ በልቤም የዋህ ትሑት ነኝ። ሌላ አብነት የሚሆናችሁ ብታጡ እኔ አብነት እሆናችኋለሁ፣ እኔን ተከተሉኝ አለ። ስለዚህ ነው በእውነቱ ማለት ነው። ስለዚህ የእግዚአብሔር ሰዎች እኔ በማዳንህ ደስ ይለኛል የሚለው አንደኛ ቀድሞ ያደረግከውን ማዳን ስለማውቅ ዛሬም ቢሆን በዚያ ማዳን እንደምትመጣ አውቃለሁ። ወደፊት አሁን ባይደረግልኝ እንኳን ወደፊት በምታደርግልኝ ማዳን ደስ ይለኛል ብሎ ቅዱስ ዳዊት እኔ በማዳንህ ደስ ይለኛል፣ እሴብሖ ለእግዚአብሔር ዝረዳኒ፣ የረዳኝን እግዚአብሔርን አመሰግነዋለሁ። አሁን እናንተ ውሃ ሞልቶባችሁ ቢያሻግራችሁ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉም? አቤት። እሳት ውስጥ ገብታችሁ ሳትቃጠሉ ብትቀሩ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉም? አቤት። አውሬ ሊበላችሁ ሲል ብታመልጡ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉም? አቤት። በጣም ገንዘባችሁን ሰው ሊዘርፈው ሲል ብታገኙ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉም? በጣም ግሩም ነው። እሺ እግራችሁን አውሬ ቢበላውስ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ? እሱ ነው ዋናው። አያችሁ፣ ዋናው የረዳኝን የሚባለው እሱ ነው። ስለዚህ ምን ይላሉ አባቶቻችን በዚህ አስተምሮ ምንድን ነው የነገረ መከራ አስተምሮ ውስጥ አንዱ ልናውቀው የሚገባ ምንድን ነው? እግዚአብሔር የሚጠብቀን ስጋችን እንዳይጎዳ ሳይሆን በስጋችን መጎዳት የእሱ ካለመሆን የሚጠብቀናል ነው የሚባለው። የእሱ ካለመሆን ገብቷችሁ ይሆን አይሆን አላውቅም። እስቲ የእሱ ካለመሆን በሉ። ምን ማለት ነው? የእሱ ካለመሆን የእግዚአብሔር ካለመሆን ይጠብቀናል እግዚአብሔር። አያችሁ እግዚአብሔር እሺ፣ እግዚአብሔር የሚረዳን ከሆነ ዓይናችን ሲጠፋ፣ ጆሮአችን፣ እግራችን ሲቆረጥ፣ ወይም ደግሞ ቤታችን ሲቃጠል፣ ወይም ዘመዶቻችን ሲገደሉ የታል የረዳን? እግዚአብሔር እውነተኛ ረዳት ከሆነ እንችላለን። እግዚአብሔር ማይስ ቤዛ ማይስ ነው። ስጋ ራሱ የሰውነት ቤዛ ነው። የነፍሳችን ዓይን ጠፍቶ እግዚአብሔርን እንዳንክድ የስጋ ዓይናችን አጥፍቶ የነፍሳችን ዓይን ሊያበራው ይችላል እግዚአብሔር። የስጋ እግራችን ቆርጦ እግረ ልቡናችን ወደ መንግሥተ ሰማያት ሊያቀናው ይችላል እግዚአብሔር። የስጋ ቤታችን አቃጥሎ እግዚአብሔር የሰማይ ቤታችን ይሰራዋል። አይዳው ድኩማት የሐንጻ እሎንተ አብያተ፣ ደካማ እጆች የብርሃን ቤትን ይሰራሉ። ደካማ እጆች የነዳያን ነዳያን እኮ ናቸው። በብርድ በሐሩር በቁር የቆሰሉ እጆች ግን ቁራሽ እንጀራ ለሰጣቸው ለሀብታሙ ለባለጸጋው እጅ የብርሃን ቤት ይሰሩለታል። እሱ ከጭቃ ከድንጋይ ቤቱ ቁራሽ አውጥቶ ይሰጣቸዋል። እነሱ በቁራሽ እንጀራ የብርሃን ቤት ይሰሩለታል። ስለዚህ አይዳው ድኩማት የሐንጻ እሎንተ አብያተ፣ ደካማ እጆች የሰማይ ቤትን ይሰራሉ። ስለዚህ ተመልከቱ፣ እግዚአብሔር የሚረዳን ሰውነታችን በማዳን ብቻ ነውን ቢሉ አይደለም። ሰውነታችን ገብረን ሰውነታችን ለዘላለም በማዳንም እግዚአብሔር ይረዳል። የእግዚአብሔር ረዳትነት የሚባለው እሱ ነው ማለት ነው። ለዚህ ነው ሰለስቱ ደቂቅ እሳት ውስጥ ሲገቡ አንክድም እግዚአብሔር ያድነና ካሉ በኋላ ምንድን ነው ያሉት? ባያድነንም ግን ለጣዖቱ እንደማንሰግድ ማወቅ አለብህ አሉት። ከእሳቱ ያላዳነን ስጋችን አቃጥሎ ነፍሳችን ነፃ ሊያወጣ ስለፈለገ እንጂ እግዚአብሔር አቅቶት ተስኖት ስላልሆነ ከእሳቱ ባንወጣም ግን ለአንተ ጣዖት ግን እንደማንሰግድ እወቅ። ምክንያቱም ሃይማኖት ማለት ሁልጊዜ እኛ ለጎደለብን ነገር መልስ መስጫ ብቻ አይደለም። ሃይማኖት ማለት ምን ማለት ነው? የጎደለብን ነገር ለነፍሳችን ጉድለት እንዳያመጣ መጠበቁም እግዚአብሔር ይሄ ምን ይባላል? ረዳትነቱ ይባላል። የረዳኝን እግዚአብሔርን አመሰግነዋለሁ። ሁላችንንም የረዳንን እግዚአብሔርን እናመሰግነዋለን። እሺ፣ አሁን ባለንበት ሁኔታም አንደኛ እስካሁን ስለረዳን፣ ሁለተኛ ወደፊት ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። እስካሁን ስለረዳን ወደፊትም ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። እሺ፣ ቅዱስ ዳዊት ወደፊት ስለረዳውም ወደፊት እንደገና ለሚረዳውም ነገር ነው ይሄን የተናገረው። እግዚአብሔር ለቅዱስ ዳዊት የረዳውን ረድኤቶች ትንሽ ነገር ልጠቁማችሁ። የመጀመሪያው ቅዱስ ዳዊት ሲሾም ረድቶታል እግዚአብሔር። በሚሾምበት ጊዜ እግዚአብሔር ረድቶታል። ዛሬ ቅዱስ ዳዊት የተሾመበት ቀን ነው አላልኳችሁም? ስለዚህ ቅዱስ ዳዊትን እግዚአብሔር ረድቶታል። ከዚያ ተመልከቱ ምን አደረገ? እንግዲህ እስራኤል 488 ዓመት ከእስራኤል ከግብፅ ከወጡ በኋላ እግዚአብሔር ንጉሳቸው ሆኖ ነው የኖሩት። በመሳፍንት ነበር የሚመሩት እንጂ ንጉስ አልነበራቸው። ንጉስ ለምንድን ነው ያልነበራቸው? ንጉሳቸው እግዚአብሔር ስለሆነ ነው። ንጉሳቸው እግዚአብሔር ስለሆነ ንጉስ ኖሯቸው አያውቅም ነበረ። በኋላ የሚመሯቸው ካህናት ክህነት ከምስፍና ክህነት ከምስፍና እየደረቡ ነበር የሚመሯቸው። ክህነትም ምስፍናንም ደርበው ሳሙኤል ክህነት ከምስፍና ይዞ ሲመራቸው ሲያረጅ ሁለቱ ልጆቹ ምሉና ዱግ ወይም ደግሞ ምክትልና ዋና ማለት ነው ሆነው ተተኩ። በደሉ። እነሱም መማለጃ እየበሉ ፍርድ እያጎደሉ በደሏቸው። አይ ልጆች በደሉኝ በድለውናል፣ ንጉሥ ሹምልን አሉት። ሌላ ንጉሥ ሹምልን። ከዚያ በኋላ ተመልከቱ። አይ ሳሙኤል አዘነ፣ ከልጆቼ ሹመት ተወሰደባቸው ብሎ አይደለም ይላሉ አባቶቻችን። በምንድን ነው ያዘነ ሳሙኤል ሲባል እሱ ያዘነው ንጉሥ ምድራዊ ንጉሥ ባነግስላቸው ሰው ተሳሳች ነውና ንጉሱ ሊያስቀይማቸው ይችላል። ሲያስቀይማቸው ደግሞ እግዚአብሔር ያነገሰልን ንጉሥ ፈቅዶ ካነገሰልን እንዴት ሊበድለን ይችላል? ስለዚህ እግዚአብሔር ተሳስቷል ብለው ክደው ጣዖት ያመልካሉ። አያችሁ፣ ተመልከቱ። በእግዚአብሔር ፈቅዶ ነው የተሾመ ሲባል በደንብ ማስተዋል አለባችሁ። እግዚአብሔር ፈቅዶ እገሌን ሾመው ማለት ተመልከቱ፣ የሰውየውን ፈቃድ ጨልጦ ገርኝቶ ይቆጣጠረዋል ማለት አይደለም። እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር ይላል ቅዱስ ጳውሎስ ሮሜ ምዕራፍ 13 ቁጥር 1 ላይ። ባለስልጣን ያለ እግዚአብሔር ፈቃድ አይሾምም ነው። ያ ማለት አሁን ያሉት የኢትዮጵያ ጠቅላይ ሚኒስትርም ቢሆን በእግዚአብሔር ፈቃድ ነው የተሾሙ። ኧረ በሉ እንግዲህ የራሳችሁ ጉዳይ። ዞሮ ዞሮ እኔ እያልኩ ያለሁት ነው፣ ማንም ቢሆን እግዚአብሔር ሳይፈቅድለት ስልጣን አይዝም ነው። ደግም ሆነ ክፉ፣ አማኒም ሆነ ከሃዲ፣ መናፍቅም ሆነ ሃይማኖተኛ እግዚአብሔር ሳይፈቅድ ወደ ሹመት የሚመጣ ሰው የለም። ለምን ነው? ተመልከቱ። ያ ማለት እግዚአብሔር ፈቅዶ ሰዎች እንዲሾሙ ያደርጋል ማለት ሰዎችን ሊሰርቁ ሲሉ እንዴት ትሰርቃለህ እያለ ፈጽሞ ልስረቅ የሚል ሐሳብ ከሕሊናቸው እንዳይነሳ ያደርጋቸዋል ማለት አይደለም። ወይም ደግሞ ልግደል የሚል ሐሳብ ከሕሊናቸው እንዳይነሳ ያደርጋቸዋል ማለት አይደለም። እንዳይሰርቁን ያደርጋል ማለት አይደለም። እግዚአብሔር እንዳያስገድሉ፣ ወንጀል እንዳይሰሩ፣ ፍርድ እንዳያጣምሙ ያደርጋል ማለት አይደለም። እግዚአብሔር እንዲያማ ቢሆን ኑሮ እኛ ለመኮነናችንም ጭምር ተጠያቂው ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ወደ ሐሳቡ ነው። የሐሳባችሁ በምንድን ነው የሚሰረቀው? ወደ ትምህርታችን እንምጣ። እኛ ለምንሰራው ኃጢአት ተጠያቂው ማን ነው? እኛ ነን። እግዚአብሔር ቅዱስ አድርጎ የፈጠረው ሰው የለም። እግዚአብሔር ተኮናኝ አድርጎ የፈጠረው ሰው የለም። ነገር ግን ተመልከቱ፣ ሰው በገዛ እጁ ጽድቅን ቢሻ ኃይል ይጨምርለታል። ኃጢአት ቢሻ ምን ይጨምርለታል? ፍዳ ይጨምርለታል። የሰው ልጅ ሕሊናው እንደ ሚዛን ነው። እንደ ሚዛን ነው። ሚዛን ሁለት ጆሮዎች አሉት። ስለዚህ ወደዛኛው ስንጨምር፣ ወደ ግራ ስንጨምር የግራው የሚዛኑ ጆሮ ያጋድላል። ወደ ቀኝ ስንጨምር የቀኙ ጆሮ ያጋድላል ማለት ነው። ስለዚህ ተመልከቱ፣ እሱ ሁላችንም ምን ማለት ነው? መንፈስ ቅዱስ በጎ ሐሳብን ይዘራል፣ ሰይጣን ክፉ ሐሳብን ይዘራል። እሺ ወዳልንበት እንሳባለን። ያንን ፈቃዳችን ደግሞ እግዚአብሔር አይቀማንም ማለት ነው። ውእቱሰ መንፈሰ አስሕቶ ይላል። ተመልከቱ፣ ያስተኤድም ኃጣውአ ለጊዜሁ ወያስተሔውዝ ፍትወተ በውስተ ልብ ወእምቅድም። ከዚያ በኋላ ምን ይላል? ኃጢአት ሰይጣን ኃጢአትን አጣፍጦ አሰማምሮ ያሳያል። ወይሬስዮ ለመሪር ጥዑመ ወለጸሊም ብርሃነ። ሰይጣን ጨለማውን ብሩህ መራራውን ጣፋጭ አድርጎ ያሳያል። ከዚያ በኋላ ተመልከቱ፣ በኃጢአት ከወደቁ በኋላ ደግሞ ያቀድም አስተዋድዮ መልሶ ተመልከቱ፣ ቅድመ ልዑል ከእግዚአብሔር ዘንድ ሂዶ ክሱን ያስቀድማል። መጀመሪያ ኃጢአትን ያጣፍጣል። መንፈስ ቅዱስ ጽድቅን አሳምሮ ያቀርባል። ሰይጣን ክፋትን አሳምሮ ያቀርባል። ለሁለቱ እሺ ማለት ግን የሰው ልጅ ድርሻ ነው። ሰው በእግዚአብሔር አርአያ ተፈጥሯል የተባለበት እሱ ነው። እግዚአብሔር የወደደውን ሲሰራ የሚያስገድደው እንደሌለ ሰው የወደደውን ሲሰራም የሚያስገድደው የለም። እግዚአብሔርም አያስገድደውም፣ ሰይጣንም አያስገድደውም። ሰይጣን ያስገደደው ሰውም የለም፣ እግዚአብሔር ያስገደደው ሰውም የለም። ስለዚህ ሰው እግዚአብሔር ተመልከቱ፣ እግዚአብሔር ክፉ ደግ ሰዎችን እሺ፣ ክፉ ሰዎችን እንዲሾሙ ሲያደርግ እግዚአብሔር ፈቅዷል ማለት ነው። ለክፋታቸው የእሱ ፈቃድ አለበት ማለት ነውን? አይደለም። ያ ማለት ምን ማለት ነው? እኛ ወይም ደግሞ በሀገር ያሉ ሕዝቦች በደለኛ በመሆናቸው ምክንያት የሚገባቸው ደመወዙ የኃጢአት ደመወዙ ሞት ነው እንዳለ ቅዱስ ጳውሎስ፣ የኃጢአት ደመወዙ ሞት ስለሆነ ኃጢአተኛ ለሆነ ሕዝብ ነፍሰ ገዳይ ዳኛ ይሰጠዋል ማለት ነው። ሰውየው ደግሞ ተመልከቱ፣ እሱ ክፋትን ሲሰራ እግዚአብሔር ዝም ይለዋል። ለምን? ፍርዱን ያከማችለታልና እንጂ እግዚአብሔር ሕሊናውን አያስገድደውም፣ እኛንም አያስገድድንም። ኃጢአት ስትሰሩ ቅን፣ ደግ ስትሰሩ ቅን መሪ፣ ክፋት ስትሰሩ ጠማማ መሪ ይሰጣችኋለሁ ይላል። ስለዚህ ተመልከቱ፣ አይ እኛ ኃጢአት ነው የሚሻለን ካላችሁ የሚሻላችሁን ጠማማ መሪ ሲነሳ ዝም እላለሁ ነው።
እግዚአብሔር ጠማማውን ሰውዬ ናድ ይለዋል ማለት አይደለም። ምን ማለት ሲነሳ ዝም ይለዋል ማለት ነው። ሲነሳ ዝም ይለዋል። እስከ መቼ? ሕዝብ እስኪስተካከል ድረስ ዝም ይለዋል። ደግሞ ነው። ኋላ ግን ለሱ ደግሞ የሚገባውን ዋጋ ይሰጠዋል ማለት ነው። ስለዚህ አንግስልን አሉ። ሳሙኤል አዘነ። ከዛ በኋላ ሲያዝን አኮ ዘመነኑ ኪያከ፣ አንተን የመነኑ አይደለም፣ አላ መነኑ ኪያየ ከመ ኢይንግስ ቦሙ፣ እኔ እንዳልነግስባቸው እኔን ነው የናቁኝ፣ አንተን የናቁ እንዳይመስልህ አንግስላቸው። ነገር ግን ስርዓተ መንግስቱን ንገራቸው። አይ እስራኤል ስሙ እንግዲህ ተመልከቱሙ፣ ወይነሳክሙ ደቂቅክሙኒ ወአዋልዲክሙኒ፣ ልጆቻችሁን በሙሉ ይወስድና ምን ያደርጋቸዋል? ምን ያደርጋቸዋል? መበስላተ። ተመልከቱ፣ ወንዶች ልጆቻችሁን መልከኛ መልከኞችን ምልምል ያደርጋቸዋል። ምልምል ማለት በንጉሱ ዙሪያ የሚቆሙ ናቸው። ቁመት የሚችሉ ማለት ነው። ንጉሱ ሲወጣ ሲገባ በቀኝ በግራ አጅበው አምረው የሚታዩ ናቸው። ከዚያ ተመልከቱ፣ መልከ ጥፎዎችን ደግሞ ቋሚ ለጓሚ ያረጋቸዋል። ፈረስ ገሪ ያረግላችኋል። ሴቶች ልጆቻችሁን መልከኛ መልከኞችን ገንቦ በጥባጭ ሽቶ ጣፋጭ ያረጋቸዋል። ጠጅ የሚበጠብጡ ሽቱ የሚያጣፍጡ በንጉሱ ቤተ መንግስት መልካም ለብሰው ሽቶ አጣፍተው የሚታዩ ያደርግባቸዋል። እርሻችሁንም የአፄ ቆሎ የአፄ መስክ እያለ ይወስድባችኋል። ከላሞቻችሁም ይወስድባችኋል። ለጥፋት የተዘጋጀች ከተማ ነጋሪት ቢጎስሙባት አትሰማም እንዲሉ ይላሉ አባቶቻችን። ይሁንብን አሉ ይላል። ይሁንብን በሉ እስቲ። እንደው እኮ ይገርማል። ይሁንብን ይሁንብን ብለው እኮ ያልሆኑብን ብዙ ሰዎች አሉ በእውነቱ ማለት ነው። አጨብጭበን አጨብጭበን ማለት ነው። ይሁንብን አሉ እስራኤል። አዎ እስራኤልና ሴት ለምክንያት አያርፉምና ነግራቸው እሺ ካሉ አንግስላቸዋል። ኋላ ግን እኛ ቢነግረን ኑሮ መችሽ እንል ነበር እንዳይሉ ንገራቸው፣ ነገራቸው። ከዚህ በኋላ ሳኦል የቂስ ልጅ ነው። አህያ ጠፍቶበት አህያ ፍለጋ ሄደ። አህያ ፍለጋ በሄደበት አንተ አባታችን ለአህዮቹ ማዘኑን ትቶ ልጆችን አውሬ የበላቸው ብሎ ያዝናል፣ ወደ አባታችን እንመለስ አለው። አይ ቢሆንም ባይሆንም አህዮቻችን እንዴት እንደሆኑ ነቢይ እግዚአብሔር ጠይቀን እንመለስ። ለነቢዩ ምን ይዘን እንሄዳለን? ከነቢይ እግዚአብሔር ፊት ባዶ እጅ አይኬድማ ነው። አይ አንዲት የሩብ ሩብ የምትሆን ብር አለችኝ ቀለበት፣ እሷን እንሰጠዋለን አሉ። ሄዱ። አይት የቤቱ ለነቢይ እግዚአብሔር የነቢይ እግዚአብሔር ቤቱ ወዴት ነው እያሉ እየጠየቁ እየጠየቁ ሲሄዱ እንደ ዝክር ያለ ድግስ ነበራቸው እስራኤል። ሳሙኤል ያን ዘክሮ ሲወጣ ታገኙታላችሁ፣ መልካም ጎዳና መጥታችኋል ብለው ውሃ ቀጅ ሴቶች ነገሯቸው ይላል። ሴቶችም እየጠየቋቸው ቆዩ። ሳኦል ከእግር ጥፍሩ እስከ ራስ ጠጉሩ ይቀረ የማይባል መልከኛ ነበርና ሴቶቹ ወግ ማብዛታቸው መልኩን ለመጥገብ ነው ይላል። እንዲያ እያወጉ ቆዩና በዚህ ሰዓት ይመጣልሃል አሉት። ሳሙኤል አገኛቸው። ነቢየ እግዚአብሔር ሲያገኙት ምን አላቸው መሰላችሁ? አህዮቻችን ጠፍተውብን ነበር አሉት። አንተ ለአንድ አህያ ትጨነቃለህ፣ በእስራኤል ላይ ትነግሳለህ አለው። እንዴት ይቀጻጸብብኛል እንዴ ሰውዬ! ሹመት ቢሾም ከነገደ ሮቤል ከበኩሩ ነው። ያም ባይሆን ኢይጠፍእ ምስፍና እምአባሉ ለይሁዳ ተብሎ ከተነገረለት ከነገደ ይሁዳ ነው። እኔን ትሾማለህ ብሎ የሚሳለቅብኝ ሲሳለቅብኝ አይደለምን ብሎ ሲያስብ ናኒድ ብሎ መጨረሻ ላይ ምን አደረገው መስላችሁ? ወስዶ ለማሳጠር ሳኦልን ሾመላቸው። ሹሞላቸውም 2 ዓመት አስተዳደረ። ሳኦል እንግዲህ የተመልከቱ፣ በ2 ዓመት ጠላት ይነሳብሃል። ጠላት የተነሳብህ እንደሆነ መንግስት እንጂ ክህነት አልተሰጠህምና መስዋዕት እንዳታቀርብ እኔ ብዘገይብህ አለው። ነግሮታል። ከዚህ በኋላ ኤሎፍላውያን በጠላትነት ተነሱበት። በጠላትነት ቢነሱበት 7 ቀን ጠበቀ። ሳሙኤል ዘገየበት። ቢዘገይበት በሰባተኛው ቀን እንግዲህ ማመቸስ ምንስ ቢሆን ለመግጠም ሳሙኤልም ቀርቷል፣ እንግዲህ ምን እናደርጋለን ብሎ ምን ማድረግ ጀመሩ? መስዋዕቱን ራሱ አቀረበ። መቼም እግዚአብሔር የማያውቀው የለም ይላል አንዳንዱ ሰው። እግዚአብሔር የማያውቀው የለም፣ እኛ የማያውቀው አለ ብለናል እንዴ? የማያውቀው የለም እያለ ያለ ስልጣኑ የመድኃኔዓለም ያለ ያሰኛል እኮ በዚህ ዘመን። አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ፣ የሚያሳልሙ፣ የሚያጠምቁ፣ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ። ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክን አይጠጋም። እንደዋዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑ ነው የምንቀናው? የሚያስቀናስ መንግሥተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዴ? ይገርማል ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ ቤተሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም። ማምላክን እንዴ ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም አይደለም። ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት መቅባት የሚችሉት እንዲያውም ሰባት ቀሳውስት ተጠርተው ስርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳኦሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳኦል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መስዋዕት አቀረበ። መስዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኑሯል አንተ አለው። ኧረ እኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ። በል እንግዲህ ከመስዋዕትማ መታዘዝ አይበልጥም ነበረ። አታቅርብ አላልኩህም? በል ለዚያ ለዛሬው ድሉን ሰጥቶሃል። ከዚህ በኋላ ግን አይሆንልህም አለው። ከዚያ በኋላ ኤሎፍላውያን በሙሉ በጠላትነት መጡ። ሳኦል ከነልጁ የጦር ገበሬ ነው፣ አሸነፋቸው። ሲያሸንፍ ደግሞ ምን ብሎታል? ሂድና አለው አሕዛብን አጥፍተህ ውሃውን ደፍነህ እህሉን በሙሉ አጥፍተህ ና አለው። በእሳት አቃጥለህ ና አለው። አጀሬ ምን አደረገ? ወፍራም ወፍራሙን በሬ የሰባ የሰባውን የሰባ የሰባውን እያንጋጋዞት መጣ። ከዚያ በኋላ ምን አደረገ መሰላችሁ? ሳሙኤል መጣ። ደግሞ አጋግ የሚባል የእነሱ መሪ ነበረ።
በጣም ከባድ ነው። ነፍሰ ጡር ሴቶች አጋግ መጣ ሲሏቸው ደንግጠው ይወልዱ ነበር ይባላል። አጋግ መጣ ሲባል ሰው ሲገል እስቲ ቆይ የገደልኩት ሰው ግን ሴት ነው ወንድ ነው ብሎ ነፍሰ ጡሪቱን ሆዷን ቀዶ ጽንስ የሚያይ ሰው ነበር አጋግ። እንደ ዛሬው ሰዎች ማለት ነው። ያንን ሳሙኤል ኧረ ይህንስ ልጄን አጋብቼ በጦር ይረዳኛል ብሎ ይዞት መጣ። አጥፍተናን የተባለ እዞ መጣ። አላገኘው። እንዴት አድርገህ መጣህ አንተ አለው። አይ እንዳዘዝከኝ አድርጌ መጣሁ አለው። እምሰማው ነገር ምንድን ነው? ላሞቹ ሲጯጯሁ ሰምቶ ሳሙኤል አንድም አውቆበት ነው ይላሉ በጸጋ አባቶቻችን። አይ እኔማ እንግዲህ መቼስ እስራኤል ለክፋት ያርፋሉ ብለህ ነው መምህር። እስራኤል ደግሞ ይኸው እንግዲህ ለመስዋዕት ይሆናል ብለው ወፍራም ወፍራም በሬ ይዞ መጥቶ ይሆናል አለ። እሱ ነው ያመጣው ይሆናል አለ። ከዛ በኋላ ተመልከቱ እነሱ አምጥተውት ይሆናል አሉ። በል እንግዲህ አጋግንም አስተምረህ ወደ ኦሪት ትመልሰዋለህ ብዬ ይዤው መጥቻለሁ አለ። እስከዚህ እንደርሰሃል ብሎ ሳሙኤል ተበሳጭቶ ብድግ ሲል ጨርቁን ያዘው። ጨርቁ ተቀደደ። በከመ ሰጠጥካ ለልብስየ፣ ልብሴን እንደቀደድካት እግዚአብሔር መንግስትህን ይቀዳታል፣ ከዚህ በኋላ ካንተ ለሚሻል ሰው ይሰጠዋል አለው። እንግዲህ እንደምታውቁት ከዚህ በኋላ አጋግም ሞተ። ሳኦልም በገዛ እጁ እግዚአብሔር ያልፈቀደለትን የክህነትን ስራ በመስራቱ ምክንያት ምን አደረገው መሰላችሁ? ጠላቶቹ መጥተው ሰራዊቱ አልቆ በገዛ ጦሩ ሞተ። ብላቴናውን ግደለኝ ግደለኝ እባክህ ጠላቶቼ ከሚገድሉኝ ግደለኝ አለ። ሰራዊቱ አልቆበት ግደለኝ፣ ኧረ እኔ አንተን አልገልህም፣ የበላሁበትን የንጉሥ እጅ አልገልም አለው። የገዛ ጦሩን ተክሎ ከዚያ ላይ ወድቆ ሞተ ይላል። ከዚያ ላይ ወድቆ ሞተ። ከእንዲህ ያለ አሟሟት እግዚአብሔር ይሰውረን። መቼም ቢሆን ክህነትን የነካ መንግስት የሚሞት በራሱ ጦር ነው። ቤተ ክህነትን የነካ የእግዚአብሔርን ቤት ያቃለለ እግዚአብሔርን የደፈረ መንግስት መጨረሻ የሚሞተው በገዛ ጦሩ ነው። ሰራዊት አልቆበት በገዛ ጦሩ ይሞታል። በእውነት ማለት ነው። ሞተ ሳኦል። ከዚያ በኋላ ምን አደረገ? አይ የሞተ እንግዲህ ኋላ ነው፣ ኑሮ ኑሮ ነው። መጨረሻውን ልንገራችሁ ብዬ ነው። ከዚህ በኋላ እግዚአብሔር ንጉሥ ነቢይ ቀብቶ ላነገሰው መምህር ላጭቶ ላመነኮሰው ማልቀስ ወግ ነው እና ይላሉ አባቶቻችን። ላጭቶ ላመነኮሰው ያለቅሳል። መምህር አሁን እኔን ያመነኮሱኝ አበምኔት በደለኛ እንዳልሆንባቸው ሁልጊዜ ይጸልዩልኛል። ስለዚህ ተመልከቱ፣ ነቢይም ላጭቶ ቀብቶ ላነገሰው ያለቅሳልና ሳሙኤል አለቀሰለት። እስከ ማእዜኑ ትላህወ ለሳኦል እስመ አነ መነንክዎ ገደፍክዎ፣ ለሳኦል የምታለቅስለት እስከ መቼ ድረስ ነው? እኔ ንቄዋለሁ አለው። ኧረ እኔ ስለ እስራኤል ብዬ እንጂ ለእሱ ብዬ አይደለም አለው። ለእሱም አካልክ እንግዲያ ለእስራኤልም አካልክ የእሴይን ልጅ ሂድ ቅባው አለው። የእሴይን ልጅ ቅባው፣ ሂድ ከእሴይ ልጅ አንግስ አለው። እንዴት ብዬ እሄዳለሁ? ሁለት ላሞችን እየነዳህ ሂድ። ወዴት ትሄዳለህ ነቢየ እግዚአብሔር ሲሉ እግዚአብሔር ለቤተልሔም ሰዎች መስዋዕት ትሰዋላቸው ብሎኝ ወደዚያ እየሄድኩ ነው በላቸው። ሲሄድ የቤተልሔም ሰዎች አገኙት። ነቢየ እግዚአብሔር አመጣጥህ በደህና ነው ወይስ በሰላም ነው ወይስ እንዴት ነው አሉት። ነቢየ እግዚአብሔር ያለ መልካም ወይም ያለ ክፉ ነገር አይታይምና። ከዚያ በኋላ ተመልከቱ፣ አይ መስዋዕት ላቀርብላችሁ ነው አላቸው። እኛ ቤት እንሰዋ፣ እኛ ቤት ግባ፣ እኛ ቤት ግባ። አይ ከእሴይ ቤት እሰዋለሁ፣ ከእሴይ ቤት እሰዋለሁ አላቸው። ወደ እሴይ ቤት ሄደ። ከእሴይ ቤት ሲሄድ ከልጆች አንዱን ላነግስ ነውና ልጆችን አቅርብ አለው። የበኩር ልጁ መልከኛው ኤልያብ ይባላል። ይሄንን ቅባው፣ ለሹመት የተመቸ ይሄ ነው አለው። ከዚያ በኋላ አቀረበው። ኧረ ይሄስ እውነት ነው፣ እንዲያውም መልኩ ከሳኦል ይበልጣል አለ። ቢያቀርበው ቀርነቅቡ ጸጥ አለ፣ አልፈላም፣ ዝም አለ። ደግሞ ሌላ ሁለተኛውን አቀረበ። አይ ምን አለ? የመጀመሪያውን ምን አለው እግዚአብሔር? ኢትርአይ ግርማ ርእየቱ ለኤልያብ፣ የመልኩን ማማር አትይ። ሰብእሰ ይሬኢ ገጸ ወእግዚአብሔር ይሬኢ ልበ። ሰው ፊትን ያያል፣ እግዚአብሔር ልብን ያያል። ሹመት በመልክና በአፍ መቀልጠፍ አይምሰልህ፣ በልብ ነው እንጂ ይሄን አትሹመው አለው። ለዝኒ ኢኀረዮ ብሎ ወደዚያ በላለው። ሁለተኛ ልጁን አቀረበ፣ ለዝኒ ኢኀረዮ። ከዚያ በኋላ ስድስቱንም ለዝኒ ኢኀረዮ እያለ ሁሉንም አስወጣቸው፣ ይሄ አልተመረጠም እያለ። እስራኤል እሴይ ዳይሙኑ ሁሉ ደቂቅከ ልጆች እኒህ ብቻ ናቸው እንዲህ አለው። ኧረ ለዚህ እንዲያው ላሰብነው ነገር አይሆንም እንጂ አንድ በግ ጠባቂ እንኳን አለ አለው። ያ ካልመጣ እህል አልቀምስም ሕያው እግዚአብሔርን አለ ሳሙኤል። አምጡት እስቲ ተባለ። ቅዱስ ዳዊት በግ ጠባቂ ነበር። የኢየሱስ ክርስቶስ ምሳሌ ስለሆነ በግ ሲጠብቅ ነው የተመረጠ። ክርስቶስ የአባግ የምዕመናን እረኛ ስለሆነ የእሱ ምሳሌ ስለሆነ ከበግ እረኝነት መረጠው። ከዚህ በኋላ በዚያውም ዘንድ ተግተው የሚጠብቁ ሕዝባቸውን ተግተው የሚጠብቁ ነገስታት፣ ሕዝባቸውን ተግተው የሚጠብቁ ካህናት እነሱ እግዚአብሔር ለክብር እንዲመርጣቸው ለማጠየቅ ቅዱስ ዳዊትን ከበግ መጠበቅ መረጠው። በኋላ ቅዱስ ዳዊት መጣ። ቅዱስ ዳዊት ሲመጣ ገና 40 ክንድ ሲደርስ ቅዱስ ዳዊት ቀርነ መንግስቱ ቦግ ብሎ ተከፈተ ይላል። በእውነቱ ማለት ቅዱስ ዳዊት ገና 40 ክንድ ሲደርስ ማለት ነው። ጸጋ ሰዎችን ራሷ ትጠራቸዋለች። ሰዎች ግን ዛሬ በግድ መመረጥ፣ ራሳቸውን መምረጥ በግድ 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 እያላችሁ መሙላት ትችላላችሁ። በግድ መምህር አርጉኝ፣ በግድ አለቃ አርጉኝ፣ በግድ ቄስ አርጉኝ፣ በግድ ዲያቆን አርጉኝ፣ በግድ ደግሞ በቅታ አልበሉኝ። የእስካሁንስ ጥሩ ነው። እንዲሁ እኮ አይደረስ ነው እናንተ በግድ በቅታ አልበሉ። የሌለውን ከምን አምጥተን እንበለው? ጨው እኮ ጨው ነው ስሙ። ድንጋይ ድንጋይ ነው ስሙ። ድንጋይ እንዲሁ አሁን አፉን አውጥቶ በሞት ያፈርሰውን እያችኋለሁ ስንዴ ዳቦ በሉኝ ቢል እንዴቱ ነው የሆነ? ድንጋይ ነው ስሙ። ድንጋይ ነው። በተፈጥሮ ስሙ ነው መጠራት ያለበት። ያልበቃ ሰው እንዴት በቅቷል ተብሎ በሌለው ስም ይጠራል? የበሌለው ስም እየተጠራ ከዚያ በኋላ ምን ሆነ መስላችሁ? በግድ እያላችሁ ማሳደግ ወደ ላይ በግድ ጳጳስ አድርጉኝም ይመጣ ይሆናል። የግብፅ ቤተ ክርስቲያን እኮ በቅኝ ግዛት በነበረችበት ወቅት ጵጵስና በጨረታ እስከ መስጠት ድረስ ደርሳ ነበረ። ጨረታው ውስጥ ብዙ ብር ያስገባ ሰው ጳጳስ ይሆናል ማለት ነው። በእኛም ሲጀመር ከማየት ይሰውረን እግዚአብሔር። ተጀምሮም እንደሆነ አናውቅም አናውቅም ነው ያልኩ እንጂ ተጀምሯል ግን አላልኩ። ስለዚህ ተመልከቱ። ከዚያ ምን ሆነ? ቅዱስ ዳዊትማ ሲመጣ እንግዳ ገና ቦግ አለ። ምን አለ ጌታ? ተመልከቱ። ከተራራ ላይ የተሰራች ከተማ ተመልከቱ። ልሰወር ብትል ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር፣ ከተራራ ላይ የተሰራች ከተማ ልሰወር ብትል አትሰወርም አለ። ግዱ ይገልጣታል። እውቀቱ ካለ፣ ቅንነቱ ካለ፣ ጸጋው ካለ ሰው ሳትልክ፣ ሰው ሳታደራጅ፣ መልእክት ሳትልክ፣ ፀሐይ ሳይመታህ፣ ደጅ ሳትጸና፣ በር ሳታንኳኳ፣ ዘበኛ ሳታስፈቅድ፣ ሰው በሙሉ መልእክት ሳትልክ፣ ጉቦ ሳትከፍል፣ ደብዳቤ ሳትጽፍ፣ መጠጥ ሳታጠጣ፣ ስግደት ሳትሰግድ፣ ጫማ ሳትልስ ጸጋ ራሷ ትጠራሃለች። ከሌለህ ግን የለህም። እሱ ነው ዋናው ነገር። ጸጋ ያለው ሰው ሲመጣማ ቦግ በቀር መልክህን ብታሳምረው ሌላውንም ብታሳምረው በሉ እንግዲህ እንዳይመሽብን። ስለዚህ ተመልከቱ፣ ጸጋ ያለው ሰው ሲመጣ በር ራሱ ይከፈታል። ከዚህ በኋላ ቅዱስ ዳዊትን ቀባው። ሲቀባው ተመልከቱ፣ ሰባት ሀብታት አደሩበት። ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ መዊ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት። ሰባት ሀብት በአንድ ጊዜ ተሰጠው ማለት ነው። ስለዚህ ተመልከቱ፣ ብድግ ብሎ አሁን ምን ይላል መሰላችሁ? የዚህ ዘመን ሰው የእኛ ቤት ሰው ሁሉ ነው። ምን ሰው የለኝ እኔ እኮ ማን ያስቀጥረኛ ብላችሁ፣ እኔ እኮ ሰው የለኝም፣ ዋናው ሰው ነው በዚህ ዘመን እባክህ ይላል። ቢማሩ ባይማሩ ዋናው ሰው ነው ብሎ ይላል። ዋናው እግዚአብሔር ነው፣ አትጃጃል። ዋናው እግዚአብሔር ነው በሉ እስቲ ሁላችሁ። ዋናው ማን ነው? እግዚአብሔር ነው። እግዚአብሔር ካለ ታዲያ ዳዊትን ያስመረጠው ማን ነው? ሰው ነው? የገዛ አባቱ እኮ ብሎት ነበር። ሪያስ እንዲያው ለዚህ አይሆንም በግ ጠባቂ ነው ነበር ያለው። ያ የገዛ አባቱ የናቀውን ምርጫ እግዚአብሔር መረጠው። ካላችሁበት ጥበብ ትፈልጋችኋለች። እውቀቱ ይኑራችሁ በየትኛውም ርዕስ፣ ለሹመት ብቻ አይደለም፣ ለትዳርም ቢሆን ለምንም ቢሆን። አሁን አንዳንዱ ወጣት አለ አዲያ መቼስ ለጋብቻ ሲሆን ዝም ብሎ ትዳር አይገኝ፣ ስልክ መደዋወል አልጀመርኩ ይላል አንዳንዱ ሰው። እንደሱ ላይ አይመጣም ነው። ዝም ብለህ እየደወልክ hello ደህና ነሽ ስላልክ ሚስት አታገኝም። የሚገኘው በማን ነው? በእግዚአብሔር ነው። ስራ ካላችሁ፣ አይምሮ ካላችሁ፣ እውቀት ካላችሁ፣ ሃይማኖት ካላችሁ ጸጋ በራችሁን አንኳኩታ ትመጣለች። በእውነቱ ማለት ነው። እንዴ ቅዱስ ኤጲፋኒዎስ ሲሾም ባያችሁት ቅዱስ ኤጲፋኒዎስ ሲሾም እኮ ጳጳሱን አልሆንም፣ ጳጳሱን አልሆንም። ኋላ ምንድን ነው የተደረገ? እረ እንግዲህ አላስቀምጠ ያላችሁ ብሎ ባቄላው አዝመራ ሄዶ ተደበቀ። ከባቄላው አህያ ገባ። አህያውን ሊያስወጡ ሲሄዱ ኤጲፋኒዎስ እዚያ ውስጥ አለ። ማንን እንፈልጋለን? በግድ ዘው ሾሙት። በግድ ማለት ነው። ጸጋ ራሷ ትጠራለች። ዛሬ የምናከብረው ቅዱስ ዲሜጥሮስም የዚሁ አካል አግብቶ ድንግልናውን አያችሁ። አሁን አንዳንዱ ሰው ቀስ አድርጎ ያለችውን ጸጋ ሊገልጥ ይፈልጋል ለሰው። እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ ይልና ግን እንደዚያም ስላልኳችሁ አመነኮስኩ የኔ ዓላመቴ ነው፣ እንደው እችን ጸሎት አላቋርጥም ብሎ የራሱን ክብር ቀስቀስ እያደረገ ይገልጣታል። የዚያን ያህልማ ሰው ካላወቀልኝ ወድቄ መቅረት አይደል ብሎ እኮ ነው ማለት ነው። ጥቂት ጥቂትማ መናገር ይገባል ስለ ራስ ብሎ እኮ ነው። ድሜጥሮስን ማን ተናገረለት? 48 ዓመት በሙሉ ሚስቱ ጋር ሲኖር ማን የተናገረለት? ማንም። ባለ ትዳር ነን ብለው ድንግልናቸውን ጠብቀው 48 ዓመት እሳት ታቅፎ ያልተቃጠለ ነው። 48 ዓመት እንዲህ አድርጎ ኖረ። ቅዱስ ሚካኤል ግራ ክንፉን ለሷ ቀኝ ክንፉን ለሷ አልብሶ እያደረ ኋላ ኋላ አባታችን ካንተ ቀጥሎ የሚሾመው ጳጳስ ማን ነው? ሱባኤ ግቡ፣ እኔም እገባለሁ። ሱባኤ ገባ። ዲሜጥሮስ ገበሬ ነው። ነገ እሸት ይዞ የሚመጣ ገበሬ አለ። ያ ነው ካንተ ቀጥሎ ጳጳስ የሚሆን ጳጳስ የሚሆን። ከዚያ በኋላ ይሄ ነው የሚሆናችሁ ተሾምልን አሉት። አረ ካላችሁስ ድንግል ነኝ አላለም። ምንድን ነው ያለ? እንደ ሴት ጋር ልኑር እንጂ ድንግል ነኝ አላለም። እንዴት አርጌ እኔ ደንቆሮ በሊቁ ወንበር፣ እኔ ባለ ሕጉ ያገባሁት በድንግሉ ወንበር እንዴት አርጌ እቀመጣለሁ አለ። ተመልከቱ። ማን ይናገርለት? አረ የሰውዬ አላገባም ብሎ ዘመድ አልተናገረለትም። አረ ድንግል ነው አውቆ ነው አልተባለም። ዝም በልተሾም ብለው ሾሙና ሰው መሸርደዱን አያቆም አይደል? ከዛ ተመልከቱ ምን ያደርጋል? የህዝቡ ኃጢአት ስለሚታይ አንተ ዛሬ አቆርብም ይላል። አንተ ደግሞ ቆረብ ዛሬ በቅታል ይላል። ኧረ ጨግነት ከነሳዱላው እንዲሉ የራሱን ከነሚስቱ ተቀምጦ ድንግል መስሎ ማርቆስ ወንበር ተቀምጦ ዝም ብንለው ደግሞ የእኛን ኃጢአት መናገር ጀመረ ብለው አሙ። ተዚያ በኋላ ምን ይደረግ? መልአኩ ቅዱስ ሚካኤል መጥቶ ክስት ድንግልናክሙ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ድንግልና ግለጥ። ህዝቡ በኃጢአት እየተጎዳ ነው። እንዴት አድርጎ ይግለጠው? ከዚያ በኋላ ተመልከ ህዝቡን አንዳንድ እንጨት እየያዛችሁ ነው አለ። አንዳንድ እንጨት ይዞ መጣ ሰው ሁሉ። ዲያቆኑን ቅዳሴ ስወጣ በእሳት አቃጥለዋል፣ አቃጠለው። ቅዳሴ ሲጨርስ ከነ ልብሰ ተክህኖ እሳቱ ውስጥ ገብቶ ወዲያና ወዲህ እያለ መጸለይ ጀመረ፣ ማመስገን። ከዚያ በኋላ ኧረ ኧረ ተመስገን ተመስገን አለ ህዝቡ። ተመስገን በምን ምክንያት በሞተልን እያልን ስንል ዛሬ ሳበዳያ እሳት ገብቶ ሊሞትልን ነው ብለው እንዲህ አሉ ማለት ነው። የዛ ጊዜ ተመልከቱ፣ እሳቱ ምንም ሳይነካው አስደነቃቸው። ሚስቱን ልዕልተ ወይንን ልዕልተ ወይን ብሎ አስጠራት። ከሴቶች መቋሚያ ከደናግል ነበረች፣ መጣች። ስፊ አጽፈኪ በይ ልብስሽን ዘርጋ ዘረጋች። ፍሙን በፍኙ እየቆነጠረ ጨርቋ ላይ ያደረገላት። ሶስት ጊዜ ህዝቡን እየዞረች በሙሉ እጅ ነስታ ዙራ ብታደርገው ከዛሃው ከማጉ አንዱ ሳይቀነብር ተገኘ። አባታችን ምንድን ነው አሉት። 48 ዓመት አብረን ስንኖር ሴት ትሆን ወንድ እንሆን አንተዋወቅም። እናንተ በሐሜት ስለተጎዳችሁ ነው። ስረይ ለነ አባታችን፣ ህድግ ለነ አባታችን፣ ይቅር በለን ያላበሳ አምተናል። ይፍታ ይድግ ያንጾ የቅዱስ አምላክ ነው መድኃኒነ ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ስልጣነ ክህነትን የሰጣቸው በማወቅ ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ ብሎ ስርየት ሰጣቸው። ኑዛዜ የዚያን ጊዜ ተጀመረ። ለዲሜጥሮስ ማን መሰከረለት? እግዚአብሔር በሉ። ማን ረዳው? አዎ እግዚአብሔር ረዳው። ቅዱስ ዳዊትንም ምስክር ሳያስፈልገው እግዚአብሔር ሀብተ መንግስትን ሰጠው፣ ፍርድ የሚያቀናበት ሰጠው፣ ሀብተ ክህነትን ሰጠው። ከ488ቱ መዘምራን አንዱ ነው ተቆጥሯል። ሀብተ ኃይል፣ ሀብተ ኃይል ቅዱስ ዳዊት ተመልከቱ፣ ሲዘምት ሁሉን ያሸንፍ ነበረ። ምን ያደርጋል መሰላችሁ? አንበሳውን በእርግጫ ነምሩን በጡጫ ብሎ ይገል ነበረ። በእርግጫና በጡጫ በቡጢ ብሎ አንበሳ ይገል ነበረ። ኃይል ሰጠው። ኃይል ከእግዚአብሔር ነው በእውነቱ። ሀብተ መዊ ማሸነፍ፣ ማሸነፍ ተሰጠው ለቅዱስ ዳዊት ማሸነፍ። ኃያላን በተሰለፉበት፣ ኃያላን በተሰለፉበት፣ ጦሩ በተደረደረበት እንኳን ዳዊት ደርሶ ይላሉ አባቶቻችን፣ የዳዊት ሎሌ መጣ፣ የዳዊት ሎሌ መጣ ሲባል ጦር ይፈታ ነበር ይላሉ አባቶቻችን። የዳዊት ሎሌ ነው ያ ሲባል ጦር ይፈታል። እንኳን ዳዊት ደርሶ የዳዊት ሎሌዎች ናቸው። ሶስቱ እኮ ባለሟሎቹ እና አዲኖን እየነ ኢያቡስቴ እነ ኤልያና ፍልስጤማውያንን ሲገጥሙ ሲሄዱ ፍልስጤማውያን ማዶ ሆነው አዩአቸው። እኒያ እነማን ናቸው እናንተ አሉ። እኒያ እንዲህማ የዳዊት ኃያላን አዲኖ ኢያቡስቴ ኤልያና አይደሉም ምን አሏቸው። እኒህ ሳይለውጡ አይለወጡም፣ የወንድ በር እንስጣቸውና ገብተው ይውሰዱ ተባለ። አገር ከፍተው ሰጧቸው ጠላቶቻቸው። በዳዊት ስም መጥተው እንኳን ዳዊት መጥቶ የዳዊት ሎሌ የተባለ ሁሉ ጦር ይፈታል፣ ሰላም ያስከብራል። እስቲ የዳዊት ሎሌ መጣ በሉ። እናንተ የዳዊት ሎሌ አይደላችሁም? እግዚአብሔር በቅዱስ ዳዊት አምላክ አጋንንት እንዲፈሩ ያደርግልን፣ ለእኛም ኃይል ሰጥቶ አገራችን ሰላም ያደርግልን። ስለዚህ እግዚአብሔር እንዲህ አድርጎ ረዳው። ሀብተ መዊ ሰጠው፣ የማሸነፍ ኃይል ሰጠው፣ ሀብተ በገና ሰጠው። እንባው በእንባው አልጋውን እያራሰ ሌሊቱም ሙሉ ተመልከቱ ማለት ነው። ሌሊቱም ሙሉ በእንባው አልጋውን እያራሰ ምንጣፉን እያራሰ በውሃ ውሃ እንኳን በዋንጫ ሲቀምስ ሲጠጣ የእግዚአብሔርን ፍቅር እያሰበ እንባው ተመልከቱ ከዋንጫው እየተንጠበጠበ እንባውን አብሮ ይጠጣ ነበረ። እንዲህ እስኪያደርግ ድረስ እግዚአብሔርን የሚያመሰግንበት ብሩህ አይምሮ እንዴት ነው? ምንድን ነው? ተመልከቱ። አጥንቶቼ እንኳን ያመሰግኑሃል ነው ያለው እግዚአብሔርን። ብሞት አጥንቴ አይረሳህም ብሎ ፍጹም አይኳቲ። እንዲያውም ይገርማችኋል፣ እመቤታችን በራእየ ማርያም እንደተመለከተችው ከመንግስተ ሰማያት ከገነትና ከመንግስተ ሰማያት ከበሩ ላይ አንድ ብሩህ ዘውድ የደፋ በመሰንቆ የሚያመሰግን ተመልከቱ። እስከያንቀለቅሉ ኃይለ ሰማያት ይላል። የሰማይ መሰረት ድረስ እስከሚናወጽ በሰማይ ያሉ መላእክትን በምስጋና የሚመራቸው ከአንደበቱ ጥዑም ቃል የሚፈስ አንድ ሰው አየሁ። ይህ ማን ነው ብዬ ልጄን ብጠይቀው ይህማ አባትሽ ዳዊት ነው አለኝ ይላል። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር መላእክት እንኳን በሰማይ ያመሰግናሉ። ዳዊት የሚደግም ሰው የመላእክት ባልንጀራ ነው። ይሄንን ሀብተ በገና ሰጠው፣ ሀብተ ፈውስም ሰጠው። ሀብተ ፈውሱ ጠላቱን እንኳን ሳኦል ልቡ ጠፍቶ ስለነበረ ሲያመው የቅናት መንፈስ ይዞት በቅናት አጋንንት አድረውበት ዳዊት ቀርቦ በገናውን ሲደረድርለት ሳኦል ከጋኔኑ ይፈወስ ነበር ይላል። የቅዱስ ዳዊት መዝሙር አጋንንትን የሚያረቃቸው ታርህቅ አጋንንተ፣ አጋንንትን 40 ክንድ የምታረቃቸው መላእክትን እንደ ጽጌረዳ የምትሰበስባቸው ናት። ስለዚህ ቅዱስ ዳዊት ሀብተ ፈውስ ተሰጠው፣ ሀብተ ትንቢት መላው ነው። በዚያውም ላይ የክርስቶስ አባት ሆነ። የክርስቶስ ልብ ለመባልም በቃ፣ ስርወ መንግስትም ሆነ። እሱን የፈጠረ እግዚአብሔር የተመሰገነ ይሁን። የቅዱስ ዳዊት በረከት ይደርብን። እንግዲህ በዛሬው ዕለትም ደግሞ እንደምታውቁት በመጨረሻ ይህች ተናግሬ እጠቀልላለሁ። ዛሬ ጥቅምት 12 ቀን ምን ያደረገበት ነው? ጎልያድን የገደለበት ቀን ነው አይደለም? ምንድን ነው ያደረገ? ጎልያድ እየታበየ ሲመጣ ቅዱስ ዳዊት ሀበግ እረኝነቱ ሂዶ እስራኤል በጦርነት እያሉ ስንቅ አቀብል ብሎ አባቱ ሰደደው። ወንድሞቹ ካሉበት ቢሄድ ጎልያድ ቁመቱ 6 ክንድ ነው። አይታችሁ ታውቃላችሁ? 6 ክንድ ሰው ይሄ እኮ ያለው ሰው እኮ 3 ክንድ ነው ሲባዛ ሁለት ማለት ይሄንን አምድ የሚያህል ማለት እንዲህ ያለ ሰው ብታዩ አሁን ሁላችሁ በቁማችሁ አትሞቱ። ማምላክ ይሄን የሚያህል ሰው አንድ ይሄንን የሚያህል ሰው ብረት የለበሰ ብረት የደፋ ሰው እየተገማሸረ መጣ። ከዚያ ግጠሙን እንጋጠምና ይለይልን እያለ ሲጉራራ እናንተም ብርድ መታችሁ እኛም ብርድን መታን እንጋጠም እንጂ ሲል ቅዱስ ዳዊት አየው። በግ ጠባቂ ነው፣ ትንሽ ብላቴና ነው። ይሄንን ለገደለ ንጉሥ ምን ይሸልመዋል አለ። ሚስቱን ያጋባዋል፣ ከመንግስቱ ከፍሎ ይሰጠዋል አሉ። ሕያው እግዚአብሔርን ይህን ሰው ገለዋለሁ አለ። አረ ወንድሙ ምን አለው ኤልያብ፣ በል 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 ደግሞ ብለህ ብለህ እንዲህ ለማለት በቃ እኒያን ሁለት ፍሬ በጎች ደግሞ በትነህ እንዳትወጥ በልጅ ወደ በጎች እንዲያው እኮ ከዛ እንደዚህ ስለው ምን አለ፣ እኔ ገለዋለሁ አለ። በልሽ ብለው ሰዎች ይዘውት አይ ትልቅ ወንድም አባት ነውና ይሞትብኛል ብሎ አንድም ይላሉ አባቶቻችን፣ እኔ የጦር ሰራዊቱ የጦር አዛዥ ተቀምጬ ትንሽ ወንድም የገደለ ሲባል የማያሳፍረኝ ብሎ ቀንቶ በድብቅ በድብቅ ቀንቶ ነው። ከዚያ በኋላ ይዘውት ሄዱ። ከሳኦል ፊት ቀረቡ። አንተኑ ቀታሊሁ ለጎልያድ፣ የጎልያድ ገዳይ አንተ ነህ አለው። አዎ። ኢይደቅ ልቡ ለእግዚእየ፣ የጌታዬ የንጉሱ ልብ አይውደቅ አይሸበር፣ እኔ ገለዋለሁ።
ፈጣሪ እየረዳኝ ድሮም አንበሳ በእርግጫ ነምር በጡጫ ስገል ያደግኩ ነኝ፣ እኔ ጀግና ነኝ አለው። እስቲ እናያለን እንግዲህ በሉ ዘውድ ድፉለት፣ ተደፋለት። ጋሻ ሰጡት፣ ዝናር አስታጠቁት፣ ቦርቦርቴ ደፉለት፣ በሙሉ የሰራዊት ጓዝ በሙሉ አስታጠቁት። ጥቂት እርመድ እንዳለ ደከመው ያን መሸከም። አይ ኢለመድኩ በዝንቱ፣ እኔ በዚህ መዋጋት አልለመድኩም አለ። እኔ በወንጭፍ ነው የለመድኩ። ይሄን ወዲያ በሉ አለ። እኔ በዚህ አልለመድኩም በሉ እዚህ፣ እኔ በዚህ አልለመድኩም አለ። ወዲያ ጣለው አለ። እኔ በወንጭፍ ነው። ባለኋላ ከወንዙ ሲደርስ ሶስት ጠጠሮችን ልቅም ልቅም አደረገና በኪሱ። ጎልያድ አየው። ከልብኑ አነ፣ እኔ ውሻ ነኝ እንዴ በጠጠር የምትመታ አንተ? በል ሲለው አንተ እንዲያውም ከከልብ ከውሻ ትብሳለህ። ከልብሰ ያአምር እግዚኡ፣ ውሻስ ጌታውን ያውቃል፣ ቁራሽ እንጀራ የጣለለውት። አንተ ፈጣሪን የማታውቅ አንተ በጦር በጎራዴ ትመጣለህ፣ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣብሃለሁ አለው። ከዚያ በኋላ ናና ስጋህን ለቀን አዕዋፍ ለሌሊት አራዊት እሰጠዋለሁ አለው። እሺ አለና ቅዱስ ዳዊት ከሦስቱ ጠጠሮቹ አንዲቱን ብድግ አድርጎ ሲወረውራት በወንጭፍ ቅዱስ ሚካኤል ሄዶ የዚያንን የብረት ጥሩሩን አነሳለት ይላል። ፈነወ መልአኮ አድኀነኒ ያለው ይሄንን ነው። መልአኩን ልኮ አዳነኝ ያለው። ቅዱስ ሚካኤል ሄደና ብድግ ሲያደርግለት የቅዱስ ዳዊት ድንጋይ ሄደችና ግንባሩ ጥልቅ አለች። ከዚያ በኋላ ምን አደረገ? ሄደና ከእግሩ ላይ ቆሞ በራሱ ሰይፍ ቆረጠው። ከዚያ በኋላ ያንን የማንን የጎልያድን ራስ እያሳየ አማሌቃውያንን በሙሉ በፈጃቸው። በእውነቱ እልፍ ገደለ። በዚህ ይህን ሊቃውንቱ ምን ይተረጉሙታል? ለዚህ ነው የረዳኝን እግዚአብሔርን አመሰግናለሁ ያሉት። ይህን አባቶቻችን ተረጉሙት ይባላል። ምን ይላሉ መሰላችሁ? ጎልያድ የተባለ መናፍቅ ከሃዲ ነው። ዳዊት የተባለ የቤተ ክርስቲያን ሊቅ ነው ይላሉ። ሶስት ድንጋይ የተባሉ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከሶስቱ ድንጋይ ዳዊት አንዱን ቢወረውር ጎልያድን እንደገደለው ከአብ ከወልድ ከመንፈስ ቅዱስ አንዱ ሰው ሆኖ ዲያብሎስን አጠፋልን። ስለዚህ ሌላም ደግሞ ይምላል አንድም አምስት ናቸው። ለመወርወር ሶስቱን አዘጋጀ እንጂ አምስት ናቸው። አምስቱ አምስቱ አዕማደ ምስጢር ናቸው። ጎልያድ የቅድሙ ሰይጣን ነው። አሁን ደግሞ ከሃዲ መናፍቅ ነው። ከአምስቱ አዕማደ ምስጢር ዳዊት ሊቅ ነው፣ የቤተ ክርስቲያን መምህር ነው። በአንዲቱ ጠጠር ማለት በአምስቱ አዕማደ ምስጢር በምስጢረ ሥላሴ በምስጢረ ሥጋዌ ጎልያድን የመሰለ መናፍቅን በስግው ቃል በአካላዊ ቃል አለሎነት ወይም ድንጋይነት ይመታዋልና እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት፣ አጋንንት የናቋት አንድም ጸሐፍት ፈሪሳውያን የናቁት ክርስቶስ በኩረ ምዕመናን ሊቀ ካህናት በኩረ ትንሣኤ ሆነ፣ ንጉሠ ነገሥት እግዚአ አጋዕዝት ሆነ፣ የቤተ ክርስቲያን መሰረት ሆነ። ግንበኞች የናቋት ድንጋይ የተባለው ማን ነው? ኢየሱስ ክርስቶስ ነው። በክርስቶስ ሁሉን እንደምናሸንፍ ሲያጠይቅ ወኮኩሕሰ ክርስቶስ ውእቱ እንዳለ ቅዱስ ጳውሎስ ያም ድንጋይ ያም ማለት ክርስቶስ ነው። ቅዱስ ቄርሎስም ምን ብሎ ይናገራል? ዳዊት ከወንዙ የለቀመው ድንጋይ ለምንድን ነው የወንዝ ድንጋይ የሆነ ይላል። ውጭ ላይ ያለው ድንጋይ የተፈረካከሰ ይሆናል፣ ይፈረከሳል። ይህ ምንድን ነው? ነቅ የሌለበት ዋሂደ ባህሪ፣ ባህሪው ከሁለት የማይከፈል አንድ አካል፣ አንድ ግብር፣ አንድ ባህሪ ማን ነው? ኢየሱስ ክርስቶስ ነው። በሱ ያመነ ሰው አጋንንትንም መናፍቃንንም ሲያሸንፍ ይኖራል። ስለዚህ ምን አለ ቅዱስ ዳዊት? የረዳኝን እግዚአብሔርን አመሰግነዋለሁ ብሎ ተናገረ። ስለዚህ በዚህ ጊዜ አድኖታል። ሳኦል ቀንቶ ጦር ቢወረውርበት፣ ጦሩ እንዲህ አድርጎ ቢወረውርበት ሳኦል፣ ቅዱስ ዳዊት ግድግዳው እንዲህ ብሎ ጠጋ ብሎ ሳኦል ከዙፋኑ ላይ ሆኖ እያወጉ እያለ ጦር ቢወረውርበት አድኅነኒ እምብእሲ እኩይ ቢል፣ ከክፉ ሰው አድነኝ ቢል፣ ይችን ቃል ሲናገር የዳዊት የጎልያድ ጦር የሳኦል ጦር ከዳዊት ላይ ትታ ከግድግዳው ላይ አረፈች። የቅዱስ ዳዊት መዝሙር ይኸው ነው። የረዳኝን እግዚአብሔርን አመሰግነዋለሁ ያለ። ከዋሻ ከተደበቀበት ሳኦል ፈልጎ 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 አጣው። እግዚአብሔር ሰውሮታልና ዳዊትን። ሳኦል ተኛ። እዚያ በኋላ ቅዱስ ዳዊት ሄደና የሳኦልን ጠባቂ ጎራዴ ለቀም ለቀም አደረገና ቀሰቀሳቸው። የሳኦል ጠባቂ እናንተ ሙቶች እንዲህ አድርጋችሁ ነው ጌታችሁን የምትጠብቁት አላቸው። እንዲህ አድርጎ የዚያን ጊዜም እግዚአብሔር ረድቶት ሳኦል ተናዶ እንደመጣ እንዳይገለው በዋሻ ውስጥ ሰወረው።
እግዚአብሔር ኃይሌ ወፀወኔ ወእትዌከል ቦቱ። ተመልከቱ። በአምላኬ የተአደዋ ለአረፍት ለአምላኬ የሰ ንጹሕ ፍኖቱ፣ እኔ ንጹሕ አሰረ ፍኖቱን ንጹሕ ሕገጋቱን እከተላለሁና በአምላኬ የተአደዋ ለአረፍት፣ በአምላኬ በእግዚአብሔር እንደ አጥር እንደ ግንብ የከበበኝን መከራም ቢሆን እዘለዋለሁ ብሎ ይናገራል። አምላኬ እግዚአብሔር ኃይሌ ወፀወኔ፣ ብዋጋ ጋሻዬ ጉልበቴ፣ ብሮጥ መሸሸጊያ ያለቴ ነው ብሎ ቅዱስ ዳዊት አፈቅረከ እግዚኦ በኃይሌ፣ ጉልበቴና መመኪያዬ ሆይ አቤቱ በኃይሌ እወድሃለሁ ብሎ የተናገረው ስለዚህ ነው። የረዳኝን እግዚአብሔርን ምን እለዋለሁ ነው ያላችሁኝ? አቤት 3 ደቂቃ ብቻ አንዲት መልእክት ላስተላልፍ። ዛሬ በዓል ስለሆነ ነው ያመሸን፣ አይዟችሁ፣ ሳምንት አንቀጥልም። 3 ደቂቃ ብቻ። ማን ነው በማን ላይ ቆመሽ እግዚአብሔርን ታምያለሽ አሉ። ዛሬ ማቴዎስ ነው። ቢያንስ አንዱን ነገር ማንሳት አለበት። ሐዋርያው ማቴዎስ ያረፈበት ቀን ነው። የረዳኝን እግዚአብሔርን በሉ ምን እለዋለሁ? ቅዱስ ዳዊትን በሹመት ጊዜ፣ በፍርድ ጊዜ፣ በጦርነት ጊዜ ረዳው። ድሜጥሮስን ከእሳት አወጣው። በዝሙት እንዳይጠፋ ረዳው። ማቴዎስንም ዛሬ ረድቶታል እግዚአብሔር። ቅዱስ ማቴዎስ ሐዋርያው ከቀራጭነት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጠው በኋላ ለሐዋርያነት 3 ዓመት ከ3 ወር ተምሮ ከጌታችን ተጠምቆ ልጅነትን ተቀብሎ በ50ኛው ቀን እንደ 11ዱ ሐዋርያ እንደ 10ሩ ሐዋርያት ሀብተ መንፈስ ቅዱስን ተቀብሎ በመንፈስ ቅዱስ ከብሮ ኃይል መንፈሳዊን ታጥቆ ለስብከት ሲሰማራ አንዲት ሀገር ደረሰችው። ሀገረ ካህናት ይሏታል። የጣዖት ካህናት የበዙባት ሀገር ናት። ቅዱስ ማቴዎስ ኢትዮጵያም መጥቶ ሰብኳል። አክሱም አካባቢ ብትሄዱ ማህበረ ዶጌ የሚባል ቦታ አለ። ከአክሱም ትንሽ ኪሎ ሜትር ራቅ ያለ ማለት ነው። እዚያ ቅዱስ ማቴዎስ መጥቶ በዚያ አካባቢ ማጥመቅ እንደጀመረ የገዳሙ ታሪክ ይናገራል። በእውነቱ ማለት ነው። ኢትዮጵያ ውስጥ ቅዱስ ማቴዎስ ሰብኳል፣ አስተምሯል። ነገር ግን ከዚያ በኋላ ተመልሶ ሌላ ሀገር ሂዶ ሰማዕትነት የፈጸመ ሌላ ሀገር ነው። ኢትዮጵያ የማንንም ደም ሳታፈስ በክርስቶስ ያመነች ሀገር ናትና በራሷ ልጅ የተሰበከች ናት። ስለዚህ ቅዱስ ማቴዎስ ለስብከት ሳይወጣ የገዛ ልጇ ጃንደረባው የሐዋርያት ሥራ ምዕራፍ 8 ላይ የምናነበው ሐዋርያው ባኮስ ስለሰበካት ክርስትና አዲሷ ስላልሆነ ከዓለም ሁሉ በተለየ ታቦተ ጽዮን መታ ያረፈችባት፣ ድንግል ማርያም በስደቷ የተጠጋችባት፣ ክርስቶስ በስደቱ የባረካት ሀገር፣ ብሉይ ኪዳን አስቀድሞ የተተረጎመባት ከ600 ዓመት በላይ ብሉይ ኪዳን የተተረጎመባት ሀገር ስለሆነች ኢትዮጵያ በሐዲስ ኪዳንም ሐዋርያት ገና ከኢየሩሳሌም ሳይወጡ የራሷ ልጅ ጃንደረባው ባኮስ ኢየሩሳሌም ሊሳለም ሂዶ ክርስትናን ተምሮ መጥቶ ገና ሐዋርያት ለስብከት ሳይሰማሩ ያስተማራት ሀገር ስለሆነች ቅዱስ ማቴዎስ ሲመጣ ሰይፍ አልመዘዘችበትም፣ ቆንጨራ አላነሳችም፣ ዘገር አልነቀነቀችበትም፣ ድንጋይ አልወረወረችበትም። አክብራ አስተምሮ ተመልሷል። ከዚህ በኋላ ተመልከቱ፣ በሌላ ሀገር ደርሶ ሀገረ ካህናት ይባላል። የዚህ ሀገር ባህል አለው። እዚህ ሀገር የሚገባ ሰው ምን ይላል? ተመልከቱ። ራሱን ተላጭቶ ጽሙን ላጭቶ የዘንባባ ቅርንጫፍ ይዞ ነው ከዚያች ከተማ መግባት የሚቻለው። ኋላ ቅዱስ ማቴዎስ እዚያ በር ሲደርስ ወደዚች ሀገር የሚገባ ሰው ጽሙን የተላጨ ራሱን የተላጨ እና ደግሞ ዘንባባ በእጁ የያዘ ሰው ነው ብሎ አንድ ወጣት የ30 ዓመት ወጣት የሚመስል መከረው። እሺ ብሎ እንግዲህ አሁን ፀጉሬን እንዴት ተላጭቼ ጽሜን ተላጭቼ ደግሞ እንዴት ላረግ ነው? ደግሞ ሕግ መሻር ነው፣ ጽምህን አትላጭ ይላል መጽሐፍ፣ እንዴት ያለ ነገር ነው ብሎ አንደኛ ፓትርያርክ ነው እሱ። ምክንያቱም ጌታ የዕርገት ዕለት ፕትርክና ሰጥቷቸዋል ለሁሉም ሐዋርያት። ስለዚህ ፓትርያርክ ነው። እንዲህ አድርገህ ሕግ ሽሬ እንዴት አድርጌ ነው የማደርግ ብሎ ዝም ብሎ ከተማው ዳር ቁጭ አለ። እንዴት ብዬ ገብቼ ልስበክ ብሎ ቁጭ ሲል ያ ወጣት መልሶ መጣ። ማቴዎስ አለው፣ ቅድም እንደነገርኩህ አድርገህ ሂድ አለው። የት ታውቀኛለህ አንተ አለው። እኔ ጌታ ኢየሱስ ክርስቶስ ነኝ፣ እንዳዘዝኩህ አድርገህ ግባ አለው። በኋላ ያንን አድርጎ ያችን ዘንባባ ይዞ ገባ። ማየ ጸበርት አንቲ እንተ ጾራ ማቴዎስ ሶበ ይበውእ ሀገረ ካህናት ይላታል አባ ጊዮርጊስ ዘጋስጫ እመቤታችን ሲያመሰግን ድንግል ማርያም ማቴዎስ የሰኞ አርጋኖን ላይ ታነቡታላችሁ። የሰኞ አርጋኖን ላይ ማቴዎስ ወደ ጣዖት ሀገር ሲገባ ወደ ሀገሩ ለመግባት ዘንባባ ይዞ መግባት ይገባል። እሱ ይዟት የገባት ዘንባባ ግን አንቺ ነሽ። የተዘጋ በር ለማስከፈት አንቺን ይዞ የሄደ ሰው ሁሉ ይከፈትለታል። በባዕድ ሀገር ዘመድ ዘመድ ይገባል ይባላል፣ ብቻውን እንደ ብዙ ይቆጠራል ብሎ ያመሰግናታል።
አንቺ ነሽ የማቴዎስ ዘንባባው ብሎ ይናገራል። ይዞ ገባ። ከዚያ በኋላ የጣዖቱን ካህን አገኘው። ሲገባ በታምራት ጣዖታቱን በሙሉ አቃጠላቸው። ኧረ በአምላክህ አምኛለሁ አለው። አጠመቀው። ሲያጠምቅ ንጉሡ ሰማና ምን አደረገ መሰላችሁ? ንጉሡ ሰምቶ ሁሉንም የጣዖቱንም ካህን ቅዱስ ማቴዎስንም እሳት አስነድዶ እሳት ላይ ጣላቸው። ሴብሖ ለእግዚአብሔር ዝረዳኒ። ቅዱስ ሚካኤል መጣና እሳቱን አቀዘቀዘላቸው፣ ጠፋ። ከዚያም ነፃ ወጡ። ከዚያ በኋላ ንጉሡም አመነ። ሁሉንም በሙሉ ምን ላድርግ እንዲህ። ከዚያ በኋላ ይህን ካደረገ በኋላ ምን አደረገ መሰላችሁ? አይ እንዴት ላድርግ ሌላ ማሰቃያ ከየት ባገኘው እያለ ሲመክር የንጉሡ ልጅ ሞተ። እስር ቤት እንዳስገባቸው ቅዱስ ማቴዎስን እስር ቤት አስገብቶት እያለ የንጉሡ ልጅ ሞተ። የንጉሡ ልጅ ሲሞት ከዚህ በኋላ ተመልከቱ፣ አማልክቶችን አስነሱልኝ በላቸው እንጂ አለው። አይ እኔ አማልክት እንዴት አድርገው የሞተ ያስነሳሉ? አይሆንም፣ ሰው ሞተ በኋላ እኮ አይነሳም፣ ይሄ ነውር ነው አለ። ከዚያ በኋላማ በእኔ አምላክ ብታምን ግን አስነሳልሃለሁ አለው። በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኛለሁ በአምላክ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የንጉሡን ልጅ አፈፍ አድርጎ አስነሳለት። እንዲህ አድርጎ ሲያስነሳለት የሀገሩ ንጉሥ አመነ፣ ሀገሪቱንም በሙሉ ክርስቲያን አደረጋት። በዚህ አገሮ ቀሳውስትን ኤጲስቆጶሳትን ሹሞላቸው ወደ ሌላ ሀገር ሄደ። በእሳት ጊዜም ረዳው፣ በረሃብ ጊዜም ረዳው፣ በጭንቅ ጊዜም ረዳው። ከሌላ ሀገር ሄዶ ሰበከ። የዚያች ሀገር ንጉሥ ደግሞ ተበሳጭቶ አሰረው። አንድ ወንጌል ሳይሰብክ ገና ተቀብሎ አሰረው። መጀመሪያ ቅዱሳን የሚያዝኑ እኔስ በሞትኩ ግን የአምላኬን ስም ለሰው ሳላዳረስ ብለው ነውና የሚያዝኑት። ሲያዝን ሲተክዝ ከዚህ በኋላ ምን አደረገ መሰላችሁ? አንድ ሰው ደግሞ ንጉሱ ወይም ደግሞ ጌታው የሰጠውን ገንዘብ ውሃ የወሰደበት ባሪያ ታስሮ ነበረ እሱ ጋር። ከዚያ በኋላ ምን ሆነህ ታዝናለህ አለው። አብሮት ታስሮ ነው። አይ ጌታ የሰጠኝ ወርቅ ውሃ ሰጥሞብኝ አለው። ሂድና ከእንዲህ ያለ ወንዝ ሂደህ በከረጢት ወርቅ ታገኛለህ፣ ያን አንስተህ ለጌታ ዕዳ ክፈል አለው። ያንን ተቀብሎ ዕዳ ከፈለ። ዕዳ ሲከፍል ምን አገኘህን ወርቅ? እንዲህ የታሰረ ሰውዬ እንዲህ ያለ ራእይ አይቼ እንዲህ ያለ ቦታ ብሎ እዚያ ባህር በር ወርቅ አገኘው ብሎኝ፣ በዚያ ምክንያት የሀገሩ ሰዎች በሙሉ ተጠመቁ። ብዙ ቀን ሳይናገር በዚያች ታምሩ ሰው አጠመቀ። በዚህ ተበሳጭቶ በዛሬው ዕለት ወንጌል ከአራቱ ወንዞች በአንዱ የሚመሰል ከአራቱ ኪሩብ በአንዱ የሚመሰልበትን ክቡር የሚሆን ወንጌሉን ሁላችን እንደ ወተት ጠጥተነው የምናድግበትን እንደ ብርሃን የሚያበራልንን በስሙ የተጠራውን የማቴዎስ ወንጌል የሚባለውን ከጻፈልን በኋላ በዛሬው ዕለት ቃል ኪዳን ተቀብሎ ሩጫውን ጨርሶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሩጫ ዛሬ አረፈ። መርዳት የሚባለው ከእሳት ስላወጣው ከሰይፍ ስላዳነው ብቻ አይደለም። በክርስቶስ እንዳያምን የሚከለክለውን ሰይጣን አሸንፎ አክሊል እንዲቀበልም የሆነ እግዚአብሔር ስለረዳው ነውና የረዳኝን እግዚአብሔርን አመሰግነዋለሁ። ማቴዎስን የረዳ፣ ቅዱስ ዳዊትን የረዳ፣ ቅዱስ ድሜጥሮስን የረዳ እግዚአብሔር ይርዳን። እነዚህን አባቶቻችን የረዳ ቅዱስ ሚካኤል ሁላችንን ይርዳን። የረዳኝን እግዚአብሔርን አመሰግነዋለሁ። ሴብሖ ለእግዚአብሔር ዝረዳኒ ወእዜምር ለስመ እግዚአብሔር ልዑል፣ ለልዑል እግዚአብሔርም ስም እዘምራለሁ። በሰላም እግዚአብሔር መዝሙር 12 ተፈጸመ። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።